የምትወደን የምንወድህ፣ ሳንመርጥህ የመረጥከን፣ ሳንወድህ የወደድከን፣ በዘላለም ዙፋንህ ላይ ለዘላለም ጸንተህ የምትኖር ሕያውና ጻድቅ የሆንክ፣ በምንሄድበት መንገድ የምትመራን፣ ስለኛ ያለህ ሀሳብ መልካም ፍጻሜና ተስፋ ያለው የሆነ ውድ አባታችን እግዚአብሔር፣ በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም ደግሞ ስለዚህ ጊዜ ስለዚህ ሰዓት እጅግ አድርገን እናመሰግንሃለን። እኔንና ወገኖቼን ይህን ፕሮግራም የሚከታተሉትን በዚህ ሰዓትና ጊዜ በዚህ አየር ላይ የልብህን ሀሳብ ልታስታውቀን አባት ሆይ ፍጻሜና ተስፋ ያለው ሕይወት እንዲኖረን ልጅን እስክትሰጥ ድረስ የወደድከን አምላካችን እግዚአብሔር የምትወድ አባታችን በእግሮችህ በቃልህ ስር እንድንቀመጥ ፊትን መሰዊያህ ስር እንድንሆን ስለረዳህን በጌታ በኢየሱስ ስም እናመሰግንሃለን። አምላካችን እግዚአብሔር በልማድ አይደለም፣ ዛሬም አዲስ ነገር እንደምታደርግ በማመን በፊትህ አለን። ጌታ ሆይ በኢየሱስ ክርስቶስ ስም እንደ ፈቃድና እንደ ሀሳብህ ደግሞ እግዚአብሔር እያንዳንዳችንን እንድታገኘን ዛሬም ጌታ ሆይ አንተ የማታገኘው ነፍስ እንዳይኖር፣ አንተን የማያውቁ አንተን እንዲያውቁ በጌታ በኢየሱስ ክርስቶስ ስም አንተን የሚያውቁ ደግሞ አንተ ባቀድክልን ጌታ ሆይ እኛ አንተን የምናውቅ አንተ ባዘጋጀህልን ጎዳና ሄደን የምንሄድበት ጎዳና እነሆ ወደ አንተ ወደ ዘላለም ሀሳብህ እንዲያደርሰን በጌታ በኢየሱስ ክርስቶስ ስም እንለምንሃለን። እግዚአብሔር የጠላት የዳቢሎስ የአጋንንት ኃይል ሁሉ በኢየሱስ ክርስቶስ ስም የታሰረ ይሁን። እኔና ወገኖቼ በእግሮችህ ስር አለን። እንግዲህ ጌታ ሆይ ሳትከለከል እንድትናገረን፣ ሰማያትን ከፍተህ ጸሎታችንን እንድትመልስ፣ እንባችንን እንድታብስ፣ ታሪካችንን እንድትቀይር፣ ለክብርህ እንድታደርገው በጌታ በኢየሱስ ስም ለእኛም ለአንተም ደስ እንዲል ጌታ ሆይ ሁላችንም እንድንደሰት ፈቃድህ በሕይወታችን ይፈጸም ዘንድ እንፈልጋለንና በጌታ በኢየሱስ ስም በዚህ ሰዓት ኦ መንፈስ ቅዱስ በኃይል እንድትመጣ በብዙ እንድትመጣ በኢየሱስ ክርስቶስ ስም እለምንሃለሁ። እንድትሞላን እንደ ፈቃድህ ኢየሱስን በሕይወታችን እንድትገልጠው እንድታብራራው፣ ሃሌሉያ መንፈስ ቅዱስ ድንቅ አድርገህ እንድትገልጠው ኢየሱስን በዘመናችን እንድትተርከው በኢየሱስ ክርስቶስ ስም እለምንሃለሁ። ማንነታችንን እንድትቀይር ደስ እንድትሰኝብን እንፈልጋለን። በኢየሱስ ስም አንተን ማስደሰት በእኛ እንድትደሰት ደስ የሚሉኝ ልጆቼ እንድትለን በዚህ ጊዜ በዚህ ሰዓት አብዝቼ እለምንሃለሁ። ሰማይ ሰማያት እንዲከፈቱ ወገኖቼ በያሉበት ሰማያት እንዲከፈት ዛሬም ይቅር እንድትለን ባለማወቅ ይሁን ባለማስተዋል ይሁን ደፍረን ይሁን እግዚአብሔር በተለያየ አቅጣጫ አንተን በበደልንበት ሁሉ ምሕረት እንዲበዛልን ጌታ ሆይ እንደ ቃልህ እንጸልያለን። ይቅር እንድትለን መተላለፋችንን፣ ነቀፌታችንን፣ ያየህብንን ነውረኛነታችንን፣ ታሪካችንን እንድትቀይር በልጅ በኢየሱስ ክርስቶስ ደም አጥበህ ጌታ ሆይ ደስ እንድታሰኘን ፊታችንን እንድትቀበለው ልብህ በእኛ እንዲያርፍ እኛም ደስ እንዲለን ተገናኝተን ካንተ ጋር ጌታ ሆይ ወደ ደረትህ አስጠግተህ የምትለን ገብቶን በኢየሱስ ክርስቶስ ስም እንደሚገባ በፊትህ መሆን እንድንችል እንድትረዳን በኢየሱስ ክርስቶስ ስም ጸልያለሁ። ሁሉ ደግሞ ለአንተ ክብር ይሁን። ድምፅህ ይሰማል። ሰምተን ደግሞ ምላሽ መስጠት እንድንችል እንድትረዳን በጌታ በኢየሱስ ስም እለምንሃለሁ። እነሆ አየሩን ሰዓቱን ሁሉ አንተ ተቆጣጠር። ሁሉንም አንተ ተቆጣጠር። በጌታ በኢየሱስ ክርስቶስ ስም ተቆጣጠር። የሚገባቸው ሰዎች ጌታ ሆይ ገባ ገባ እንዲሉ ወገኖቼም share በማድረግ ሀሳብህን ለሰዎች ሁሉ እንዲዳረስ እግዚአብሔር እንዲያግዙኝ በኢየሱስ ክርስቶስ ስም እነሆ ከተመልካቾች መካከል ሰዎች እንድታስነሳ በጌታ በኢየሱስ ስም እኔ ጸልያለሁ። ሁሉ ደግሞ ለአንተ ክብር ይሁን። ስለሰማኸኝ አመሰግንሃለሁ። በጌታ በኢየሱስ ስም አሜን። ጌታ ኢየሱስ ይባርካችሁ። እነ ኮንዬ ጌታ ይባርካችሁ። ወጋየሁ ክብር ለጌታ ይሁን። ገባ ገባ እያላችሁ ነው። እንደተለመደው እንግዲህ share አድርጉና ዛሬ ሁለተኛውን ቀን እንግዲህ ከጳጉሜን 1፣ 2፣ 3፣ 4፣ 5ን በእግዚአብሔር ፊት መሆን ፈልገናል እና እናንተም ገብታችኋል። ትናንትና ነግሬያችሁ ነበረ። ዛሬም ጠብቃችሁ በእውነት እየገባችሁ አላችሁ። ምናልባት አዲስ ሰዎች እህታችሁ ዘማ ብዙ ጊዜ ለዛ ነው ስሜን መንገር ያለብኝ። እህታችሁ ዘማሪት ሰናይት እንግዳ ነኝ። በብዙ መንገድ አገለግላለሁ፣ ግን ብዙ በካሴትም በሲዲም በምንም ጎልቶ የወጣ የዝማሬ አገልግሎቴን ነው የምታውቁትና በዛ ይላችኋል ብዬ ስላሰብኩ ነው። አንዳንዴ ብዙ አስቸጋሪ የስተትም አሰራሮች ስላሉ እዛ ውስጥ የገባችሁ እንዳይመስላችሁ በጥንቃቄ አቋርጦ ነበረ፣ እንደገና ነው የገባ። ጌታ ይባረክ እና እንዳትደናገሩ ብዬ ነው። ጌታ ኢየሱስ ይባርካችሁ እና ጌታ ስለሰጠን ነገር ምንድን ነው? ዛሬም ውስጣችን ያለው ጽንስ ከማን ነው ነው አስተውለን እንድንይዘው። ስለ ጽንስ ትናንትና ብዙ ተነጋግረናል፣ ብዙም ጸልየናል። ተከታታይ ጸልየን ማስለቀቅ አለብን። በቃ ተደጋጋሚ የሆነ ጸሎት በእግዚአብሔር ፊት መዋጋት አለ፣ መናጠቅ፣ የሆነ መናጠቅ አለብንና ተናጥቀን ተገቢ የሆነው ነገራችን እንዲመጣ ያስፈልጋል። ዝም ብሎ ነካ ነካ ሳይሆን አሁን ትክክለኛ የሆነ መቀበል አለብን። ሉቃስ 18 ላይ ታስታውሳላችሁ። ያች ሴት ዳኛው ጋር ትመላለስ ነበር። በጣም ታሰለቸው ነበር። በቃ ስትመላለስ ፊቷን ማየት ሁሉ በቃ እንትን አለው በቃ እና ይህችን ሴት ልገላገላት ፈርጄላት አላት። በኢየሱስ ስም ማስፈረድ አለብን ዛሬ። አሜን። ወደ ትክክለኛው መስመር መግባት አለብን። ልካችንን ቦታ ላይ መቀመጥ አለብን። Position ኣችንን ለቀናል እና ወደ ትክክለኛው position ኣችን እግዚአብሔር እንዲያመጣ ዛሬ ከእግዚአብሔር ጋር ልክ እንደ ያዕቆብ ሃሌሉያ ሳትባርከኝ አልለቅህም ማለት አለብን። ይመቻችኋል? አዎ፣ እንደዛ ወደ ትክክለኛ ሀሳቡ መተን ትክክለኛ የሆነ በረከት፣ ትክክለኛ የሆነው ምርኮ፣ ትክክለኛ የሆነው አሜን ነገር እንዲያገኘን ያስፈልጋል። ስለዚህ ዛሬ ሁለተኛውን ቀን ነው የምንጸልየው ማለት ነው በእግዚአብሔር ፊት። እግዚአብሔር በሰጠን ነገር እግዚአብሔር ያልሰጠን ነገር የለም። Provider ኣችን እግዚአብሔር ነው። የሚያስፈልገንን ደግሞ እሱ ያውቃል። ምክንያቱም እያንዳንዳችን ያመጣን ካለመኖር ወደ መኖር እሱ ነው። ስለዚህ ሲያመጣን ደግሞ ፕላን አለው፣ እቅድ አለው፣ ዓላማ አለው፣ ጽንስ አለው እሱም እግዚአብሔር አምላካችን። ስለዚህ በእኛ ስለ እያንዳንዳችን ስለሚፈጥረው ሃሌሉያ ማንኛውም እንኳን ሰዎች እንስሳትን እንኳን ፍጥረትን በሙሉ ሲፈጥር ጌታ ዓላማ አለው። ስለዚህ እኛ እንኳን በአቅማችን ዓላማ ያለን ለምን እንደው ታውቃላችሁ? ዓላማ ያለው አምላክ ስለሆነ አምላካችን። ስለዚህ ወደዛ መምጣት አለብን። እንደው ዝም ብለን በነካ ነካ አንላቀቅም ከእግዚአብሔር ጋር። ማን ነው እንደኔ ሙጭጭ አድርጎ የሚይዝ? ዛሬ share አድርጉ፣ share አድርጉ። ሰዎች መግባቴን እንዲያውቁና እንዲቀላቀሉን share አድርጉ። የተባረካችሁ ናችሁ። Share እንድታደርጉ ፈልጋለሁ። ጌታ ኢየሱስ ይባርካችሁ። አሊማ ጌታ ይባርክሽ። አሊማ አሊማ፣ በጣም ደስ ይላል ይሄ ስም። ጌታ እንኳን ረዳሽ ወጋየሁ፣ እንኳን ጌታ ረዳችሁ። እዚህ ጋር ስለሚያመጣልኝ ነው ስማችሁን አንዳንዶችን የአንዳንዶቹ ተሸፍኗልና ሲመጣ ደግሞ ጠራችኋለሁ። ሳይ መነጽርም አደርጋለሁ ትንሽ አይኔ እንትን ይለኛልና ጌታ የተባረከ ይሁን። ስለዚህ መጋደል አለብናል። ታምናላችሁ? ይህንን ቃል መያዝ አለብን ጌታችንን። ያቺ ሴት ስትመላለስ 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 በቃ ነው ፈርጄ ላት ልገላገል ፍረድልኝ ነው የምትለው እኮ ዳኛውን፣ ያን አመፀኛ ዳኛ። የእኛ አምላክ ደግሞ አመፀኛ አይደለም። አሜን። ደግ ቸር ርኅሩህ ጌታ። ስለዚህ ዛሬ ፈረደላት ለዛች ሴት። ከእግዚአብሔር ከአብ ከወልድ ከመንፈስ ቅዱስ ከስላሴ ጉባኤ ፍርድ እንቀበላለን። ዛሬ ከጠላቶቻችን ይፍረድልን እግዚአብሔር፣ ከራሳችንም ያስጥለን እግዚአብሔር።
ስለዚህ እግዚአብሔር ያልሰጠን ነገር የለም እያልኳችሁ ነው። በሰጠን ነገር ግን ያላወቅንበት እኛው ነን። ኮኒ ኮኒ በጣም ጌታ ይባርክሽ። በጣም ገብተሻል። ጌታ ይባርክሽ። በጣም አይቼዋለሁ። የብዙዎቻችሁን እዛ ላይ የጻፋችሁትን አይቻለሁ። እኔ ነኝ ያላችሁ አሜን። ሙጭጭ ተባረክ። ያው እሱ ነው የሚያስፈልገው። ዛሬ ነካ ነካ አያስፈልግም። ነካ ነካ ክርስትና ይበቃል ከዚህ በኋላ። እሺ፣ ጌታ ይባርካችሁ። I think አስና ነው ይሆን ስም ይሄን እያነበብኩ ነው። አስና። ስለዚህ መያያዝ አለብን። Share አድርጉ፣ በጣም በጣም share አድርጉ። ጌታ ይባርካችሁ። ስለዚህ እግዚአብሔር የሰጠን ብዙ ነገር አለ። ከምድራችን ጀምሮ ስለ አባይ ዘምሬያለሁ። ሰሞኑን አይታችሁት ከሆነ አላውቅም። እንድታዩት YouTube ቻናሌ ላይ ገብታችሁ እፈልጋለሁ። በጣም እዩት። አሁንም አዘምረዋለሁ ይህን ዝማሬ። እግዚአብሔር የሰጠን ለምድራችን ነው። መነሻውም ከምድራችን ነው። ግን ለብዙ ዓመት አልተጠቀምንበትም። ወንዝ ደግሞ ይፈሳል፣ ምንም አይይዘውም። ክብር ለጌታ ይሁን። እኔ በቃ የወንዝና የአረግ ባህሪ ደስ ይለኛል። ጎረቤት አይል ምን አይል ምን አይል ጥሶ ይሄዳል። ሃሌሉያ! ጥሶ የሚሄድ አሜን። ምንም የሌለበት እዛም ሄዶ ያፈራል ሲፈልግ፣ እዚህም ከተጠቀምንበት እንጠቀምበታል። ስለዚህ በዘመናት መካከል እግዚአብሔር አባይን ከኛ ነው መነሻ ያደረገው፣ ከኢትዮጵያ ማለት ነው። ነገር ግን ኢትዮጵያ ለብዙ ዓመት አልተጠቀመችበትም ነበር። ስለዚህ ሲፈስ ሲፈስ ኖረ። አሁን ላይ ግን እግዚአብሔር ማስተዋልን ስላመለሰልን፣ እግዚአብሔር ስለረዳን ስለ አባይ ማመስገን ጀመርኩ። እኛው ነን ስህተተኛ እያልኩ ነው። በደንብ እንደው ግጥሙን ስሙልኝ፣ በደንብ መልእክቱንም ስሙት እና በጣም ነው የምትወዱት። እውነቴን ነው። ገብታችሁ YouTube ቻናሌ ላይ እንግዳ Official ብላችሁ ስሙት። በጣም ነው የምትባረኩበት። ምክንያቱም ስለ እያንዳንዱ ነገር እግዚአብሔር ስለሰጠን ነገር መመስገን ያለበት እግዚአብሔር ነው። ሰዎች የራሳቸውን በሚያውቁት ልክ ምን አድርገዋል? የተለያዩ ሰዎችንም ምንም ያመሰግናሉ። እኔ ደግሞ መቅደም አለብኝ። ህይወት እግዚአብሔር ይባርክሽ። ጥሩ ነው እየገባችሁ ያላችሁ። ስለዚህ እግዚአብሔር ይመስገን ማስተዋል ስለሰጠን፣ አይናችን ስለከፈተ፣ አባይንም ይቅርታ እየጠየቅኩ እስካሁን ባልተጠቀምንበት ባላስተዋልንበት ነገር ሁሉ እያልኩ ካሳ ይገባሃል እያልኩ ስለ ኢትዮጵያም ትንቢት የተናገርኩበት ነው። ክብር ለእግዚአብሔር ይሁን። አማረች ተባረኪ። ስለዚህ share አድርጉ፣ share አድርጉ ለጓደኞቻችሁ፣ ለወዳጆቻችሁ፣ ለወገኖቻችሁ። ዛሬ እንጸልያለን። በሽተኞች፣ የታመማችሁ፣ የተቸገራችሁ ባላችሁበት ሁኔታ ወደሚቀጥለው ደቂቃ መቀጠል አትፍቀዱ። በችግራችሁ ባላችሁበት በውድቀታችሁ ይሁን ባላችሁበት ተነስተናል ተባርከናል እንኳ ብትሉ ከዚህ የሚበልጥ በረከት አለው ጌታ። ስለዚህ ወደሚቀጥለው ምዕራፍ ለመሻገር ራሳችሁን አዘጋጁ፣ ራሳችሁን ክፍት አድርጉ፣ ራሳችሁን አዋርዱ በእግዚአብሔር ፊት። ስለዚህ እግዚአብሔር አንድ ነገር ዛሬ ማድረግ አለበት። እኔ አምኜ ነው ሳገለግልም ይህን እንዲያደርግ ጌታ ለራሴም ጭምር ነው፣ ለራሴም ለእናንተም ነው እንግዲህ በእግዚአብሔር ፊት የሚሆነው። ስለዚህ ይህን ጳጉሜን 5ቱን ቀን እንጸልያለን በእግዚአብሔር ፊት ተባብለናል እና ይህንን አትርሱ። እንደውም ከዚህ በኋላ እንደ ማስታወቂያ ብትሰሩልኝ ለወገኖቻችሁ የሚቀጥለውንም እንዲከታተሉ ብታደርጉልኝ ደስ ይለኛል። ስለዚህ እግዚአብሔር የሰጠን ጸጋ ይቀጥላል። አሜን። በማስተዋል እግዚአብሔር የሰጠን ሀብት ይቀጥላል። እግዚአብሔር የሰጠን ማንነት፣ እግዚአብሔር የሰጠን ሕይወት አሜን ወደፊት ይቀጥላል። እዛው ላይ መቆም የለበትም። ቅድም ስጸልይ ገረመኝና እግዚአብሔር ወዳየልን አቅጣጫ እዛ መድረስ አለብን። ያዕቆብን ታስታውሳላችሁ? ከቤተሰቡ ተለይቶ ሲወጣ በተሳሳተ መንገድ በረከትን ተቀብሎ በእናቱ ምክር ከወጣ በኋላ ድንጋይ ተንተርሶ በተኛበት ስፍራ ገና ከማህፀን ያየው እግዚአብሔር ነው የደረሰለት፣ ከማህፀን የለየው። አሜን ሃሌሉያ! ክብር ለጌታ ለኢየሱስ ይሁን። ከዛ ድንጋይ ተንተርሶ መሰላል አየ። ማዲያስኮቫ መሰላል አየ። ኢየሱስ ክርስቶስ ጌታ ነው። ይሄ መሰላል ድንጋይ ተንተርሶ ሰው የለም፣ ምንም የለም፣ ምድረ በዳ ነው። ሃሌሉያ! በምድረ በዳ የቃል ኪዳን ህዝብ እግዚአብሔር ይባረክ። ሃሌሉያ! ስለዚህ በዚያ ምድረ በዳ ተሰዶ በወጣበት በእናቱ ዘመዶች ጋር ተሰዶ ወደ ላባ እየሄደ ነው እና እዛ በተኛበት ያ ቃል የገባለት ኪዳንን የሰጠው ገና ከማህፀን የለየው እግዚአብሔር ራሱን ገለጠለት። ይሄ ሊሆን ይገባል ዛሬ በኢየሱስ ይዛችሁ መውጣት አለባችሁ። እኔም ሰናይትም ወገኖቼ። ስለዚህ እባካችሁ ካላችሁበት ሁኔታ ዛሬ አፋታችኋለሁ። ምንም ጋር ልትሆኑ ትችላላችሁ። በኢየሱስ ክርስቶስ ስም አለያይቻችሁ ወደሚቀጥለው ተራራ የምትዞሩ አላችሁ። የተራራ መዞር ዘመን ያብቃ። አሁን ይበቃል። አሜን። ይበቃል፣ ይበቃል፣ ይበቃል። እኔ አራግፌ አራግፌ ነው ዛሬ እንደገና መወጣው። ሃሌሉያ! ክብር ለጌታ ለኢየሱስ ይሁን። ስለዚህ መሰላሉ ላይ በመሰላል አየና በዛ መሰላል ላይ መላእክት ይወጡ ይወርዱ ነበር ይላል። በመሰላሉ ጫፍ ላይ እግዚአብሔር ቆሞ ነበር ይላል። አይገርማችሁም? ስለ መሰላል ሳስብ ሁሌ ይገርመኛል። ይህ ክፍል ሳነበው መሰላል፣ wow፣ ያ መሰላል ማሄጃ እኮ ነው። ወደ እግዚአብሔር እንድንሄድ መሸጋገሪያ ነው፣ መሸጋገሪያ ነው። አንዳንዱ ጫፍ ላይ ቆሟል፣ አንዳንዱ መሀል ላይ ቆሟል፣ አንዳንዱ ጠጋ ብሏል፣ አንዳንዱ የሆነ የሆነ ነገር ላይ አለ። የሚጠበቅ ነገር አለ። ራሱ ከእግዚአብሔር ጋር የመገናኘት፣ አሜን፣ ከሱ ጋር የመገናኘት። ስለዚህ ይህንን አስባለሁ። ዝም ብሎ አይደለም እዛ ላይ የቆመው፣ መሰላሉ ጫፍ ላይ ከምድር እስከ ሰማይ በተዘረጋው መሰላል ጫፍ ላይ መድረስ ይጠበቅብናል። ጫፍ ላይ፣ አሜን። እግዚአብሔር ወዳየልን መድረስ ይጠበቅብናል። ትናንትና ከዘጸአት ነበረ፣ ዘጸአት መጽሐፍ የሙሴን ታሪክ እያወራሁ ነበር። የማዋለድ አገልግሎት ነው አሁን ምሰራው። በቃ ማዋለድ እፈልጋለሁ፣ ጀግኖች እንዲወለዱ ለጌታ። ሃሌሉያ። ከስር ሆኜ ሰይጣን በተለያየ ጸጋን ሲያስጨነግፍ፣ ልዩ ልዩ ጸጋዎችን ለቤተ ክርስቲያን የተሰጡ ጸጋዎችን። ስለዚህ እግዚአብሔር የሰጠን ብዙ ነገር አለ። ነገር ግን ያን ጸጋ ባለማስተዋል፣ ባለማሰብ፣ ቸልተኞች በመሆን፣ ያስተምሮም ችግር ሊሆን ይችላል። በተለያየ አቅጣጫ በቃ መጠቀም አልቻልንም፣ አልተጠቀምንም። እግዚአብሔርም አላተረፈበትም፣ እኛም አላተረፍንበትም። Then አሁን ምን እናድርግ? ስለዚህ የተሰጠንን አውቀን በዛ ግለጥልን፣ አይናችን ይክፈት። በኢየሱስ ስም አይንን እግዚአብሔር ይከፍታል። መስመር ውስጥ ገብተን ስንጠይቀው እግዚአብሔር ያደርጋል። ስለዚህ አይናችንን ከፍቶልን በጣም ትናንት አይቻለሁ። ኮብላዮችን እግዚአብሔር እየተናገረ ነበር። ጸጋ ተቀብለው እንደ ሙሴ የሄዱ የሸሹ፣ በገዛ ወገኖቻቸው ተገፍተው፣ በቂም ተይዛችሁ፣ በጥላቻ ተይዛችሁ፣ በማያስተውሉ ሰዎች ጥግ የያዛችሁ በኢየሱስ ስም አሁን ቁጥቋጦ እሳት እንደሚቃጠል አይደለም። ዛሬ ምንም ማታቅ ሰናይትን እግዚአብሔር ቀይሮ በፊታችሁ አቁሞኛል። ይህን ሚዲያ ሰጥቶ ጊዜም ሰዓትም ደቂቃውም የሱ ነው። እኔም የሱ ነኝ። እኔም ተጠቃሚ ነኝ በዚህ። ስለዚህ አብረን ነው የምንጠቀመው። ስለዚህ በፊታችሁ አቁሞኛል። ስለዚህ መጠቀም አለብን። ኮብልለን የሄድን በኢየሱስ ክርስቶስ ስም ይመልሰናል። ወደ እግዚአብሔር ወደ ሀሳቡ ይመልሰናል። ወደ ፈቃዱ እኛን ወደ ፈጠረበት ዓላማ ሲያመጣን ለእኛም ረፍት ነው፣ ለእግዚአብሔር ትልቅ ደስታ ነው። ለትውልድ ማምለጥ፣ ለትውልድ መዳን ምክንያቶች እንሆናለን። እኛ የእግዚአብሔር ቤተሰቦች በኢየሱስ ስም የእግዚአብሔር መንግስት ከፍ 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 ትላለች። አሜን። ቤተ ክርስቲያን ከፍ ከፍ በቦታዋ በስፍራዋ ትሆናለች። ቤተ ክርስቲያን እኔና እናንተ ነን። ስለዚህ እግዚአብሔር የሰጠን ብዙ ነገር አለ። ስለዚህ ስለ አባይ ሳስብ የተሰጠን ነው። ሁሉንም ምድርንም ሙሏት ተንከባከቧትም ነው እኮ አይደል? ግዟትም የተባልንበታል። ብዙ ተባዙ፣ ምድርንም ሙሏት ግዟትም። ይሄ ማለት ተንከባከቡት። በፍጥረት ላይ ሁሉ ሾሞናል። እኛ ግን እንደሚገባ ባለመጠቀማችን አየር ላይ ብትሉ ችግር አለ፣ ዛፎች ላይ ብትሉ ችግር አለ፣ ዛፍ ላይ እንደገና በተለያየ አቅጣጫ በጸጋ ላይ ብትሉ ቤተክርስቲያን ውስጥ እንኳን እግዚአብሔር በሰጠን ልዩ ልዩ ጸጋ ውስጥ ችግር አለ። ወደ ሌላ ነገር ቀያይረነዋል። ምንድነው የምን መሸንቆር ተብሎ የአየር ንብረት ብክለት፣ የወንዞች፣ የተራሮች፣ የእንስሳት መቃጠል፣ በእኛ አለመስማማት፣ በእኛ ብዙ ችግር ውስጥ መግባት፣ ብዙ ብዙ ችግር አለ። ዛሬ ሃሌሉያ ወደ መስመራችን ልንገባ ይገባል። በቃ ወደ ልካችን፣ ወደ ደረጃችን እግዚአብሔር ወዳየልን ልንገባ ይገባል። ስለዚህ እግዚአብሔር ዛሬ የብዙዎችን አይምሮ እንዲከፍት ያስፈልጋል። የብዙዎችን መንፈስ ሊያነቃ ያስፈልጋል። ስለዚህ በዚህ ጉዳይ ላይ በጣም ጸልያለሁ። ብዙ ጀግኖች ሴቶችና ወንዶች የእግዚአብሔር ልጆች ይወለዳሉ። ክብር ለኢየሱስ ይሁን። እንደ አዋላጅ ሆነን ዛሬ እንጸልያለን። አሜን። ብዙ ጸጋዎች በገንዘብን ይሄ ነጋዴ ያልሆኑ፣ የማይሸቃቅጡ፣ ምንደኛ ያልሆኑ፣ አሜን። ይሄ መንፈስ ገብቶ የሚበጠብጥ አለ አይደል? መንፈስ እኮ ነው።
የሆነ ከባድ ነገር ነው። ስለዚህ ይሄንን እያስወገድን ንብረት የእግዚአብሔር ንብረት እናደርገዋለን። ክብር ለጌታ ይሁን። ስለዚህ እስኪ ዛሬ ስለ አባይ የዘመርኩትን ሰዎች እስኪገቡ፣ ስለ አባይ ለአባይ አይደለም፣ እግዚአብሔርን ነው የማመሰግንበት፣ አባይ ላደንቅበት አይደለም። እንደው እግዚአብሔር ስለሆነ እስኪ ይሄንን ጌታን እናመስግንበትና ዛሬም ብዙ ብዙ ነገር አለ ጌታ የሚሰራው። ይሄንን 5 ቀን፣ ዛሬ 4 ቀን ነው ይቀረን። ይሄንን 4 ቀን እግዚአብሔር ሃሌሉያ ታላቅ ነገር ያደርግልን። ሌሎችም share አድርጉ፣ ሌሎችም ይባረኩ የምትሉ ነፍሬ ህይወት ተባረኩ፣ ህይወት ተባረኩ። እየገባችሁ ያላችሁ share share አድርጉ። ውስጥ ግቡ። ሰናይት እንግዳ Official ብላችሁ፣ ፔጄ ደግሞ የፌስቡክ ዘማሪት ሰናይት እንግዳ ነው የሚለው። የፌስቡኩና የዩቲዩቡ ይለያያል። ሰናይት እንግዳ Official የሚለውን ንኩ እስኪ። ቆይ አባይ፣ ስለ አባይ የዘመርኩት እግዚአብሔርን ያመሰገንኩበት አለ። ክብር ለጌታ ለኢየሱስ ይሁን። እንደውም ደስ ይለኝ ነበረ፣ ብትገቡ ደስ ይለኛል። በ VCD ተሰርቷል። አሜን አሜን። እስኪ በ VCD ው ቢሆን ደግሞ it's better። አሜን። እናምልከው፣ ጌታ ይመለክ። አሜን። ክብር ለጌታ ይሁን። ዛሬም ብዙ ጸጋዎች ይነሳሉ። አሜን አሜን። ኢየሩስ ህይወት ተባረኩ።
አገርህን ልጠቅም ዘመንን ላመጣ ምስጋና ይድረሰው ለሰራዊት ጌታ። ወገንን ልጠቅም ዘመንን ላመጣ ምስጋና ይድረሰው ለፍጥረታት ጌታ። አገርህን ልጠቅም ዘመንን ላመጣ ምስጋና ይድረሰው ለፍጥረታት ጌታ።
እሰይ ሃሌሉያ።
ወገንን ልጠቅም ዘመንን ላመጣ ምስጋና ይድረሰው ለፍጥረታት ጌታ።
አሜን። ምስጋና ይድረሰው። ብዙ ወገኖች ሃሌሉያ ስለሚነቁ፣ መንቃት ስለሚሆን፣ አሜን ሃሌሉያ። አባይን እንደ ምሳሌ ነው የምጠቀምበት። አሜን።
ተገቢ ያልሆነ
ይቅርታ። ሃሌሉያ። እንድናስተውል እፈልጋለሁ። አስተውለን
ተቀኝተን አባይን ወቀስን፣ እኛ ማሰብ ቢያቅተን፣ አንተማ ግዑዝ ነህ፣ አቅምም የለህ፣ ምንስ ታደርጋለህ? የቱ ጋ እንደሆነ ቢጠና ችግሩ አባይን ያሳደዱ እኛው ነን ሀገሩ። አገርህን ልጠቅም ዘመንን ላመጣ ምስጋና ይድረሰው ለፍጥረታት ጌታ። ወገንን ልጠቅም ዘመንን ላመጣ ምስጋና ይድረሰው ለፍጥረታት ጌታ።
ብዙዎች ወገንን የሚጠቅም ነገር ከና ኢየሱስም ከእናንተ ይወለዳል።
አምላክ እንደ
አምላክ እንደ መልኩ
እንደ ምሳሌው ከሁሉም ለይቶ ሰውን ሲፈጥረው በግዑዛንና በሕያዋን ላይ እንዲያስተዳድር ነው ሆኖ የበላይ። የአባይን ተጠያቂ ስለዚህ እኛው ነን፣ ማረን እንበለው ጥፋታችን አምነን። አገርህን ልጠቅም ዘመንን ላመጣ ምስጋና ይድረሰው ለሰራዊት ጌታ።
እሰይ አሜን አሜን አሜን።
ወገንን ልጠቅም ዘመንን ላመጣ ምስጋና ይድረሰው ለፍጥረታት ጌታ።
ሃሌሉያ።
ኢትዮጵያ ድርሻ ሆነሃል ለተፈጠርክበት ዓላማ ልትውል። አንተ ስትነሳ አጋዥ አጥተሃል። በእኛ ለማስተዋል እስካሁን አዝነሃል። ማረን ብቻ አይደለም ካሳም ይገባሃል። አገርህን ልትጠቅም ዘመንን ላመጣ ምስጋና ይድረሰው ለፍጥረታት ጌታ። ወገንን ልትጠቅም ዘመንን ላመጣ ምስጋና ይድረሰው ለፍጥረታት ጌታ። በል እንግዲህ ተነስ አረስርስ ምድርህን፣ ወገንን አጥግበህ ለሌላ መትረፍክን። ፈጣሪ ዓይናችንን አሁን ከፍቷል። እኛም ባለን ሁሉ ከጎን ቆመናል። ከነዳጅ በላይ ነህ ለእኛ አባያችን፣ ፈጣሪ የቸረን ድንቅ በረከታችን። አገርህን ልትጠቅም ዘመንን ላመጣ ምስጋና ይድረሰው ለሰራዊት ጌታ። ወገንን ልትጠቅም ዘመን ምስጋና ይድረሰው ለፍጥረታት ጌታ።
አሜን።
ኢትዮጵያን አስቧል አምላክ እንደ እጅግ ደስ ያሰኛል። ሁሉ ተገልጦ ይታያል። ደምግባት ውበቷ ዝናዋ ተሰማ፣ ፈጠነ እድገቷ። መጨረሻ ሲሏት በሁሉም ዙሪያ ቀኝ ኋላ ዙር ሲባል አንደኛ ኢትዮጵያ። አገርህን ልትጠቅም ዘመንን ላመጣ ምስጋና ይድረሰው ለፍጥረታት ጌታ። ወገንን ልትጠቅም ዘመንን ላመጣ ምስጋና ይድረሰው ለፍጥረታት ጌታ። ምስጋና ይድረሰው፣ ምስጋና ይድረሰው፣ ምስጋና ይድረሰው፣ ምስጋና ይድረሰው።
ሃሌሉያ! ምስጋና ይድረሰው አይደል? በጣም ይገርመኝ ነበረ ስለ አባይ ለኢትዮጵያ ወይም ደግሞ ለምድር ለፍጥረት ሁሉ ጥቅም ይሆን ዘንድ፣ ለተጠቀመበት ሁሉ ጥቅም ይሆን ዘንድ እግዚአብሔር ስጦታን ሲሰጥ በጣም የሚገርማችሁ ስለ አባይ ብቻ አይደለም። ማንኛውንም ስጦታ እግዚአብሔር ይሰጣል ለሰዎች። ለሰዎች ነው የሰጠው። ለሰዎች የሚሰጠው ለሰዎች ሰጥቷል። ፍጥረትን ሁሉ ከፈጠረ በኋላ እግዚአብሔር በዛ ላይ የሾመው ሰውን ነው እና ለሰዎች ከሰጠ በኋላ ሰዎች ሊጠቀሙ በወደዱ መጠን፣ እግዚአብሔር በሰጣቸው ነገር በአግባብ መጠቀም በቻሉበት መጠን ነው ሊጠቀሙ የሚችሉ። እና ብዙ አገሮች ሲጠቀሙበት ቆይተዋል። ኢትዮጵያ ግን እንደውም ጠራርጎ የኢትዮጵያን ነገር ይዞ ሲሄድ ኖሯል። አሁን ላይ ግን ለጥቅም ሊውል ጊዜ መጣና የመንቃት ጊዜ መጣ። ልንገራችሁ በጌታ በኢየሱስ ክርስቶስ ዛሬም የምንጸልየው፣ ዛሬ የምነግራችሁ ያለ እኔ አሁን የገባኝ ነገር ስለ አባይ ብቻ አይደለም፣ ሰው እንዲነቃ እግዚአብሔር የሰጠን ነገር ብዙ ነው። እግዚአብሔር የሰጠን በጣም ብዙ ነገር ነው። Specially ወደ ቤተ ክርስቲያን ብናመጣው እግዚአብሔር ጸጋዎችን ሰጥቷል። እግዚአብሔር ሀብትን ሰጥቶናል። እግዚአብሔር ጤናን ሰጥቶናል። እግዚአብሔር እግርን፣ እጅን፣ ሁሉን ነገር ሰጥቶናል። ሌላው ቀርቶ አካል ጉዳተኛ እንኳን ቢኖሩ ለዛ ማካካሻ የሚሆን ሁል ጊዜ ያዘጋጃል። በጣም የሚገርማችሁ በጣም የሚገርማችሁ ለዛ ለዓላማው ነው። ሁሉም ነገር እግዚአብሔር ያውቀዋል። ከሌላው አካል ሙሉ ከሆኑ አካላቸው ካልጎደለ ሰዎች በተሻለ መኖር የሚችሉበትን፣ እኔ አሁን ኒክን ታውቁታላችሁ። በጣም እጅም እግርም ምንም የሌለው በተፈጥሮ ሊጠቀም በወደደ መጠን ግን ባለበት ሁኔታ ከሌሎች በተሻለ በሚገርም ሁኔታ፣ ሚስቱ እንደውም እንደምናውቃት ሞዴል ናት አይደል? ልጆች ወልደዋል። በጣም የሚገርም ነው። ሊጠቀምበት በወደደ መጠን ያ ሰው መጠቀም ይችላል። ኢየሱስ ክርስቶስ ጌታ ነው። ወደ ቤተ ክርስቲያን ስናመጣው እንዴት እንደሚያገለግል ታውቃላችሁ። ኒክ ማለት ነው። ሲዋኝ ዋና ላይ ማንኛውንም በስንፍና እኛ ጋር እኮ ሲመጣ ሙሉ አካል ይዘን እንኳን በድንዛዜ ተመተን መንቀሳቀስ አንወድም። መቀበል እንጂ መስጠት እንኳን አንፈልግም። ኢትዮጵያ መስጠት አለባት። ድሃ ነን፣ መስጠት አለብን ወገኖቼ። ኢትዮጵያ እግዚአብሔር ድሃ ሲሰጥ ደስ ይሰኛል። ያቺ ሴት 2 ሳንቲም ስትሰጥ ነው ጌታ ኢየሱስ ክርስቶስ የእሷ መስጠት ነው። የልብን ነገር ነው የሚያይ እግዚአብሔር። ልቡ የተነካ ዛሬ ልቡ ሃሌሉያ የሚነካበት ሰው ማን ነው? ከኔና ከእናንተ ወገኖቼ፣ ከኛ የጌታ ልብ የሚያርፍበት ጀግና የሚነሳ የሚነቃ ማን ነው? በዚህ መንፈስ ነው ሃሌሉያ ምንጸልየው። እግዚአብሔር የሰጠንን ነገር still አልተጠቀምንበትም። እንደውም ወደ ብዙዎች ልክ እንደ አባይ ተጠርጎ ተጠርጎ ይሄዳል። ቅኝ ምክንያቶች እየፈጣጠርን እኔ እንዲህ ሆኜ ነው፣ ያ እንዲህ ሆኜ ነው። ስለ አባይ ምንድን ነው? አባይ ማደሪያ የለው ግንድ ይዞ ይዞራል ምናምን። ስለ አባይ እየተቀኘን ቅኝት ብቻ ምንድን ነው ይሄ ግጥም ብቻ ስንኝ እየቋጠርን ብቻ በረከታችንን አሳልፈን ስንሰጥ ነበረ ለጠላት። ዛሬ አቅጣጫውን መንገዱን እግዚአብሔር ይጠቁመናል። ክብር ለጌታ ለኢየሱስ ይሁን። የቱ ጋር እንደሳትን ያሳየናል። ያንን ካየን በኋላ መጠቀም የምንችልበትን እግዚአብሔር ዛሬም ሊረዳን ነው። ድንቅ የሆነ ያለው ሁሉ የተሻለ የእግዚአብሔር መንግስት፣ ሁሉን የሚገዛ የእግዚአብሔር መንግስት፣ በሁሉ ላይ ተጽዕኖ የሚፈጥር አንቺ ላይ ያለው በአንቺ ውስጥ ያለው መንፈስ ቅዱስ በማንም የማይመረመር፣ በአንተ ውስጥ ያለው መንፈስ ቅዱስ በማንም የማይመረመር፣ እሱ ግን ሁሉን የሚመረምር ሁሉን ደግሞ ማድረግ የሚችል። አሜን። ዛሬ ወደ እርሱ እንቀርባለን። እስካሁን የከሰርንበት ዘመን ሁሉ ተውት፣ እርሱት። ዛሬ እንደ አዲስ በእግዚአብሔር ፊት መቅረብ እንፈልጋለን። ይህንን ይዘን በጌታ ፊት እንድንሆን እንፈልጋለሁ። ይህንን ይዘን ይህንን እያሰብን በጌታ ፊት እንድንሆን እንፈልጋለሁ። ምንድን ነው የጸነሳችሁት? ከማን ነው? መቼም ጽንስ የሌለው ሰው ከባድ ነው። ጽንስ ያለው ሰው ይወልዳል። ጽንስ ካለ ነው የሚወለዳል እንዴ? የሚወለድ ነገር ጽንስ ሲባል ብዙ አይነት ነው። እኔ አሁን ሳየው ጽንስ የሆድ ብቻ የልጅ ብቻ አይደለም። ሳስብ ስለ ነገ ስታስቡ ነገ ይሄን አደርጋለሁ ያን አደርጋለሁ፣ ይሄ ገና ያልተገለጠ ነገር ግን ጽንስ ነው፣ ሀሳብ ላይ ያለ ነገር ነው። ብዙዎች መግባት እንዲችሉ share ብታደርጉ ደስ ይለኛል። እስከዛ ቀስ እያልኩ introduction ነገር ነው እያልኩ ያለሁትና ዋጋ አያስከፍልም ማለት አይደለም ጽንስ። አንዳንዶቻችን ትክክለኛ ጽንስ ይዘን በቃ ልክ አሁን አይታችሁታል። ዮሴፍ ውስጥ ጽንስ ነበር። ገና ልጅ ሆኖ ያየው ህልም ነበር። ያ ህልም ጽንስ ነው በውስጡ። ቤተሰቦቹ እንኳን አባቱ በልቡ ይጠብቀው ነበር ይላል። በልብ የምንጠብቀው በውስጥ የምንጠብቀው ነው። ዝም ብለን ድል ያውጣሽ የምንሄድ ከሆነ ከባድ ነው። የአደጋ ውስጥ ነው ያለ ነው። ዛሬ ጽንስ የሌለው ወደ ጽንስ መምጣት አለበት። ጽንስ መሸከም አለበት። የሚሸከመውን ጽንስ ለይቶ ማወቅ አለበት። ከሰራዊት ጌታ ከእግዚአብሔር ዘንድ የሆነ ያለ ጽንስ መሆን ከባድ ነው። የሚወለድ ነገር፣ የሚበዛ ነገር፣ የሚትረፈረፍ መካንነት እጅግ ከባድ ነው። መካንነት መውለድ ደስ ያሰኛል በጣም። ከኛ የሚወጣ ዘር ሲኖር ደስ ይሰኛል፣ ደስ ያሰኛል። ቤተሰቡ ይበዛል፣ የሚበዛ የሚትረፈረፍ ነገር አለው። ስለዚህ እየገባችሁ ነው። በጣም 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 ጌታ ይባርካችሁ። ብዙዎች እንደሚገባችሁ ተስፋ አደርጋለሁ። ጌታ አእምሯችሁን፣ ልባችሁን፣ ነፍሳችሁን በኢየሱስ ስም ያንቃው። ዛሬ መንቃት ይሆንልን። ለእኔ መንቃት ይሆንልን፣ ለእናንተ መንቃት ይሁን።
ዝም ብሎ ሰው የሚመላለስ ከሆነ ከባድ ነው። በድንዛዜ ውስጥ ትናንት እያወራን ነበር። ድንዝዝ ባለ አንዳንዱ ሰው በተለያየ በጠላት ተጽዕኖ ድግግሞች ተቀጥቅጦ ተቀጥቅጦ በአዚም ውስጥ ሆኖ በምን የሚሰራውን የማያውቅም፣ ይነጋል ይመሻል፣ ብቻ የሆነ አንድ ነገር ብቻ ምንም በቃ ስለመፈጠሩ ግድ የማይለው እንደዛ አይነት ሰው በቤተ ክርስቲያን ውስጥም አለ። እንደዚሁ መቀጠል ይሻላል። ብስራት ከና ጌትነት ጌታ ይባርካችሁ። እየገባችሁ ነው እና ህይወቴ share አድርጉ። ማስተላለፍ የምፈልገው ከዚህ በኋላ በቀን አስተላልፋለሁ ፕሮግራሜን። ማታ ነበረ። ከዚህ በኋላ ግን ቀን ላይ ማስተላለፍ ፈልጋለሁ። ማታ ላይ ትንሽ ያስቸግራል ስለሚመሽ ማለት ነው። እና በደንብ እንዲገቡ ለሌሎችም share አድርጉ በደንብ። እና በዚህ ጉዳይ በጣም በምን ላይ መጸለይ እንዳለብንም ማወቅ አለብን። እስካሁን አንዱ ችግር ምንድን ነው? ተመሳሳይ ነገር ነው ሁልጊዜ ቀስ ምንጸልየው ነገር ተመሳሳይ የሆነ ነገር፣ ተራ ነገር ምናምን። እኔና እናንተ የምናመልከው ልካችን ኢየሱስ እኮ ነው። እኔ ጌታን የተቀበልኩበት ስነግራችሁ ነበር ባለፈውም፣ እንደው ብዙ ምስክርነቶቼ ሰምታችኋል። እንደው ኢየሱስ ምንድን ነው ዋናዬን ይዣለሁ የሚል ዝማሬ ሁሉ አለ እና ዝማሬዎችን ትወዳቸዋላችሁ። ከጌታ ነው የምቀበላቸው። በቃ እኔ ዋናዬ ኢየሱስ ነው፣ ልኬም ኢየሱስ ነው። እግዚአብሔርም የባረከኝ በጣም ባረከኝ ምለው ኢየሱስን እንድመስል ሲፈቅድልኝ ነው። በቃ በጣም ነው የሚገርማቸው። መባረክ ማለት ኢየሱስን ከመምሰል የሚበልጥ መባረክ ምን አለ? ይህንን ነው ያየሁት ዝማሬ ላይ ስዘምር ማለት ነው። እጄን የሰጠሁበት ማን ነው የሚከለክል? ማን ነው ስለ እኔ ስለ እናንተ የተነገረውን ነገር መቀየር የሚችል? እግዚአብሔር የተናገረውን ነገር። ለዚህ ነው ኃያላን ጠቢባን አዋቂ ነን የሚሉ በኢየሱስ መዳኔን መከልከል አይችሉ። አሜን። ከስላሴ ህብረት ነው የተወሰነልን። ይህ እውነት የገባው ማን ነው? ዛሬ በአንቺ ሊሰራ ያለው በእግዚአብሔር የተወሰነው ነገር አንቺና እኔ ካልሆንን፣ አንተና እኔ ካልሆንን በስተቀር ማንም ሊቀይረው አይችልም። የተማረ ያልተማረ፣ ኃያል ነኝ የሚል፣ ባለስልጣን ነኝ የሚል ሊቀይረው አይችልም። አሜን። ስለዚህ ወደዚህ ነገር እንድንመጣ ዛሬ እኛ ከተኛን እኛ በቃ ነን ልንቀይረው የምንችል። ዛሬ የሚነቃ ካለበት ህይወት ጋር ያልተስማማ ነው፣ እኔ አይመቸኝም የሚል፣ ወደፊት መሄድ የሚፈልግ፣ ከእግዚአብሔር ጋር መገናኘት የሚፈልግ አብሮኝ ይዝመት ከኔ ጋር። አብረን እንውጣ። አሜን። አብረን እንውጣ። አብረን ወደፊት እንሂድ። ይበቃናል ባለንበት መሄድ፣ ወደኋላ እንዲህና እንዲህ መሆን፣ መውደቅ መነሳት ይበቃናል። በጌታ በኢየሱስ ወደፊት እንገስግስ። መንፈስ ቅዱስ ይረዳናል። ምኞት አይደለም የምነግራችሁ፣ የእግዚአብሔር እውነተኛ ሀሳቡ ይሄ ነው። እኛ ነን ወደኋላ እየቀረን ያስቸገርን ነው። እግዚአብሔር ያልሰጠን ነገር የለም እና ስለ አባይ ሳስብ ይህንን እያሰብኩ ነው ምዘምረው፣ ዝም ብዬ አይደለም። ሰዎች እንደሚያስቡት አባይን ለማድነቅ ምናምን የሆነ ሰው ስላላፊ እያሰብኩ አይደለም። እኔና እናንተ ውስጥ ያለ ዓለምን ሲቀይር ለዘላለማዊ ለሆነ መቀየር ነው እንጂ እቺ በአንዴ ተጠቅልላ ስለምታልፈዋ ምድር እያሰብን አይደለም። የሆነ ተጠቅልላ አላፊ ጠፊ ለሆነው ስለ ሀብት ማካ አይደለም። በምድር ላይ ካለ ሀብት መከማቸት የሚበልጥ ክብር ካላችሁ በኢየሱስ ክርስቶስ ስም ዛሬ ባርካችኋለሁ። የእግዚአብሔር ኃይል አይናችሁን የእግዚአብሔር መንፈስ ይክፈተው፣ የኔንም ይክፈተው፣ የእናንተንም ይክፈተው። ወደ ተሻለ ክብር እንድንገባ ያንን ዛሬ አይኖቻችንን ገልጦ ያሳየን። ያኔ ሁሉንም ጣጥለን እንከተለዋለን። እንደዛ ነው በርጤሜዎስ ኢየሱስ ሲያልፍ ሲያይ በቃ ታሪኩን የሚቀይር ኢየሱስ እንደሆነ ገባውና የዳዊት ልጅ ሆይ ማረኝ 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 አለ አብዝቶ። እዛ ቁጭ ብሎ ከሚለምንበት ስፍራ የሰበሰበውን ሳንቲም እንኳን ያየ አልመሰለኝም። ከዛ ጋር ጉዳይ የለውም። ስር ነቀል የሆነ ለውጥ ፈልጓል። ዛሬ ስር ነቀል የሆነ ለውጥ፣ ስር ነቀል የሆነ ፈውስ በኢየሱስ ስም ያስፈልገናል። ከምድር ጥያቄ ያለፈ አያስፈልግም እያልኩ አይደለም። ሁሉ ነገር እንደሚያስፈልግ አውቃለሁ። ግን የተሻለውን መምረጥ አለብን። የተሻለውን የምድር ነገር ስናግበሰብስ ያኛው የዘላለሙን እናጠዋለን። ግን የዘላለሙ ላይ focus ብናደርግ ሳይወድ በግዱ ምርቃት ነውና የምድሩ ነገር እንደውም በተሻለ ይከተልሻል፣ ይከተለኛል፣ ይከተልሃል ብዬ አምናለሁ። ደግሞ መጽሐፍ ቅዱስ ይላል፣ እንደዛ ነው አይደል? ማቴዎስ ወንጌል ላይ ስለምትበሉት ምዕራፍ 6 ላይ ስለምትጠጡት፣ ስለምትለብሱት ነገር ምን አትበሉ፣ አታስቡ፣ አትጨነቁ ይላል። አትጨነቁ። እንደውም ጌታ ዋና ነገር ብሎ የሚያስበው የስጋን ነገር ሲያስብ መብላት፣ መጠጣት፣ መልበስ ነው የሚያስፈልገው። ሌላ ሁሉ ተጨማሪ ነገር ነው፣ ምርቃት ነው አለ። መሆን ያለብን ከእግዚአብሔር ሀሳብ ጋር ስንሆን ሌላው ሳይወድ በግዱ ነው። እንደዚህ የሆነ ጊዜ ሰጥተነው የሆነ ራሳችንን አጥፍተን የጌታንም ነገር አጥፍተን የምናመጣው ሳይሆን ሳይወድ በግዱ ከእግዚአብሔር ሀሳብ ጋር ስንስማማ የሚመጣ ተራ ምርቃት ነው። ዋናውን ሳይዝ ሰው ምርቃት ይሰጠዋል። የሆነ ነገር ስንገዛ ድሮ ድሮ ሱቅ አለ እና ሄደን የምንገዛበት ሱቅ ሁሌ የእሱ ደንበኛ እንድንሆን የሆነ ነገር ስንገዛው ከረሜላ ይሰጠን ነበር። ከረሜላ ይመርቅልን ነበር። ልክ እንደዛ ከረሜላ ማባበያ፣ ግን ዋና ነገር ስንገዛው ነው የሚሰጠን። አይገርማችሁ? ዋና ነገር ስንገዛው ያችን ከረሜላ ምርቃት አድርጎ ይሰጠናል። Just እንደዛ ነው ሌላው። ስለዚህ ዛሬ ዋናሽን፣ ዋናህን፣ ዋናችንን ሊያስጨብጠን ጌታ ይፈልጋል። እሱን የሚፈልግ ማን ነው? እሱን ለሚፈልጉ ሰዎች ነው ይሄ ፕሮግራም፣ ይሄ ጸሎት ለዛ ነው። እና ምንድን ነው ጽንስ ያለው ውስጣችሁ? ጽንስ ያለ ጽንስ ነው የምትመላለሱት? ቅድም ስነግራችሁ የሰው ጽንስ አለ አይተናል። ትናንትና ሙሴ በማህፀን ውስጥ ገና የእግዚአብሔር ዓላማ፣ የእግዚአብሔር አጀንዳ፣ የእግዚአብሔር እቅድ ያለበት ላይ focus ኡ አለ። የጠላት focus፣ ስጋም ይደክማል፣ የሆነ ዓለምም ታደክማለች። የሆነ የሆነ ነገር አለው። የእግዚአብሔር ጽንስ ሲመጣ ማለት ነው። ከእግዚአብሔር የሆነ ነገር ሲመጣ ነገሮች ሁሉ ይመቻቻሉ ማለት አይደለም። በምድር ላይ ሰይጣን ባለበት በዚህ በክፉ ዓለም ግዛት corrupted በሆነች ምንም እንቅፋት የለም ማለት አይደለም። ግን እንቅፋትን አልፎ የሚሄድ የተሸነፈ ነው። ሰልፍ ቢኖርም፣ ውጊያ ቢኖርም፣ ጦርነት ቢኖርም፣ ችግር ቢኖርም ግን የተሸነፈ ነው። ጌታ ኢየሱስ ክርስቶስ እንዳለ ግን ዓለምን አሸንፌዋለሁ ነው ያለው። በምድር ሳላችሁ መከራ አለባችሁ። በምድር ሳለ ግን ዓለምን አሸንፏል ጌታ። ይህን ችግሩ የተሸነፈ ነው። ስለዚህ ይህንን እያሰብን እና ይሄ የእግዚአብሔር ዓላማ ያለበት በእግዚአብሔር እቅድ የመጣ በዘፍጥረት ላይ ትናንት እንዳልኩት ሙሴ የእስራኤልን ሕዝብ መርቶ፣ አዎ ጌታ ይባርካቸው፣ ወደ ከነአን እግዚአብሔር ወዳየላቸው ከግብፅ ባርነት እግዚአብሔር ደግ ሲወርድ በጣም የሚገርማችሁ ሕዝቡን የሚያደርሰው የተመረጠው ከስንት ሞት አስመልጦ እግዚአብሔር ያዳነው እንደው የንጉሥ የልጅ ልጅ ከመባል ይልቅ ሁሉን ንቆ ከእግዚአብሔር ሕዝብ ጋር መራብን የመርጦ ብድራቱን ትኩር ብሎ አይቷልና ይላል። እንደው የተከተለ ጀግና በገዛ ወገን በተለያየ ሰልፍ ነው በዛ ውስጥ ያለፈው። ስለ እነሱ ብሎ ሲሟገትላቸው የነበረ መረጃውን ያገኘ ከእናቱ ነው። እናቱ በደንብ ጠቅጥቃበታለች እስከሚንቅ ድረስ። ዛሬ ካላችሁበት ነገር ያላችሁበትን ሁኔታ የሚያስንቅ የተለየ የእግዚአብሔር ክብር በጌታ በኢየሱስ ክርስቶስ ስም ይብራላችሁ። ለእኔም ይብራልኝ በኢየሱስ ክርስቶስ ስም። አሜን። ይብራልን። እናንተንም ወክዬ እጄ ላይ፣ አእምሮዬ ላይ፣ ጭንቅላቴ ላይ ጭናለሁ። በኢየሱስ ክርስቶስ ስም ይብራልን። ካለን የሚያወጣን የሚያስጨክን የእግዚአብሔር ኃይል የእግዚአብሔር መንፈስ ያብራልን፣ ይምጣ ወደኛ። እና ይሄ ሰው ገና ሲጸነስ ጀምሮ ከቤተ መንግስት የሞት አዋጅ ወጣ። ከቤተ መንግስት ዛሬ በዚህ ዘመን ስንት አዋጅ ነው የሚወጣ? አገርን ከሚያስተዳድሩ ስልጣን ሁሉ ከእግዚአብሔር ዘንድ ነው ነው የሚባል አይደል? እንግዲህ ባለስልጣን ሆነው ከተቀመጡ ሰዎች በሰይጣን አማካኝነት፣ ያም የሰው ምርጫ ነው። እግዚአብሔር ልምራችሁ ሲል አልመራም ብለው በላያችን ላይ ንጉሥ ይሾም ብለው በራሳቸው ጊዜ የመጀመሪያው ንጉሥ ሳኦል ተሾመ ነው አይደል? እንዲህ እንደምናውቀው። ኧረ ተው ቢል እግዚአብሔር በፊታቸው የሚሄድ ነገር ይፈልጋል። ሰው የሚመራው የሆነ ነገር ይፈልጋል። ስለዚህ ዛሬ በዚህ ዘመን ላይ የማይወጣ ሕግ አለ እንዴ? ወንድ ከወንድ የሚጋባ ሰው ጾታውን መቀየር አለበት። ልጅ ራሱ ነው ጾታውን መወሰን ያለበት፣ ወላጅ እንኳ የማይወስንበት የተለያየ አይነት ሕግ እየወጣ ነው። ስለዚህ የሰማይ ሕግ እኛ ጋር ነው ያለው። ይሄን ሕግ ማስቀየር የሚችል የእግዚአብሔር ኃይል ከኛ ጋር አለ። እኛ ግን ባለመስራታችን፣ እኛ ግን ባለማስተዋላችን፣ እኛ ግን በምድር ነገር ተጠላልፈን ተይዘን የእግዚአብሔር እቅድና ዓላማ ስላልገባን እግዚአብሔር እንኳን ቢቀባን የምንጠቀምበት ከምድር አንጻር የሚያጣብቅ በቃ አንድ ፕሮግራም አስተላልፍ ያለው ዩቲዩብ ቻናሌ ላይ በዚህ ምድር ላይ ዘላለም እንዳንሞት የሚያደርግ፣ ባለንበት ሁኔታ እኮ ነው፣ እንዳንሞት የሚያደርግ ክትባት ተገኝተዋል። በዚህ ምድር ለዘላለም እንድንኖር ማለት ነው። በዚህ አሁን ባለንበት ሁኔታ ተብሎ ክትባት መድኃኒት ቢገኝ እንደ ሳንሞት ማለት ነው። እኛ ክርስቲያኖችን የሚቀድመን ያለ ሰው አይመስለኝ፣ ያለ አይመስለኝ። እኛ ነን በቃ የምንቀድመው። ምክንያቱም እግዚአብሔርን በጣም አልገባንም፣ አላወቅነውም። እሱን ማወቅ ይሁንልን። አሜን። እህቶቼ ወንድሞቼ፣ በጣም ነው ጌታ የሚወደን። እወቁኝ እያለ ነው አሁን ጌታ፣ እወቁኝ። ዘላለም የሚባል አለ። እግዚአብሔር በሰው ልብ ያልታሰበ፣ በሰው እጅ ያልተሰራ፣ ለሚወዱት ያዘጋጀው በዚህ ምድር ላይ አይታሰብም። እግዚአብሔር ለእኛ ያዘጋጀው ዘላለማዊ የሆነ ከእርሱ ጋር እንድንኖር ያዘጋጀው። ያኛውን ያላየ በዚህ መኖር ይፈልጋል፣ በዚህ መቀጠል ይፈልጋል፣ ወደዛ መሄድ አይፈልግም። በዚህ የሆነ የሆነ ነገር የተጣበቅንበት ሚስጥሩ ምንድነው ቢባል ይህንን ስለምንፈልገው ነው፣ ስላልገባን ነው። ዛሬ ጌታ እንዲገባሽ ይፈልጋል፣ እንዲገባ እንዲገባኝ ይፈልጋል። በኢየሱስም ይግባን። እኛ ገብቶን ሌሎችን እንድናድን፣ እኛ ገብቶን ሌሎችን እንድናመጣ፣ እንድናተርፍ፣ ለሌሎች መዳን ምክንያት እንድንሆን እግዚአብሔር አስቀምጦናል። ብዙ አይነት ጽንስ፣ አንዳንዱ የመግደል ጽንስ፣ የቅናት ጽንስ፣ የቂመኝነት ተሸክሞ አርግዞ መሄድ ብዙ ነው። ጥላቻ ተሸክሞ በጣም ይገርመኛል። እግዚአብሔር በሰጠው እጅ እያልኩ ነበር ትናንትና። አክቲቪስት ነው ምናምን ተብሎ ይሄ ምንድን ነው የሚጽፉት አለ። በቃ social media ው እንደው እግዚአብሔር የሰውን አእምሮ ከፍቶ ይሄንን እድል ከሰጠን አይቀር እንዴት ሰው ህይወት የሚበዛበትን፣ ሰላም የሚመጣበትን፣ ደስ የሚል ፍቅርን ምናምን ለምንድን ነው የማይጽፍ? አይታችኋል። እኔና እናንተ ፍቅርን የእግዚአብሔርን ነገር ቶሎ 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 መስራት ስለማንችል፣ በእጃችን መጠቀም ስላቃተን ጠላት ይጠቀምበታል። ጠላት አብዝቶ ይጠቀምበታል። የብዙዎችን እጅ፣ የብዙዎችን ዓይን፣ የብዙዎችን አእምሮ፣ የብዙዎችን ስሜት ፈቃድ እየወሰደ ለራሱ በጣም ይጠቀምበታል። ለምን ብትሉ እኛ መጠቀም ስላልቻል፣ እኛ የለንም። ዛሬ ይፈልግሻል እህቴ፣ እፈልግሻለሁ፣ እፈልግሃለሁ ይልሻል፣ ይልሃል፣ ይለኛል። ወደዚህ ስንመጣ እንኳን ምን አስበን እንደምንመጣ አናውቅም። ስለዚህ ምንድን ነው ጽንስሽ ውስጥ ያለው፣ ውስጥሽ ያለው ጽንስ፣ ውስጥህ ያለው ጽንስ ምንድን ነው የምታስብ? አሁን አዲስ ዓመት አዲስ ዓመት የምንለው ነገር አለ። እንኳን አዲስ ዓመት አዲሱን ደቂቃ፣ አዲሱን ሰከንድ፣ አዲሱን ቀን፣ አዲሱን ሌትና ማታና ቀን፣ አዲሱን ሳምንት፣ አዲሱን ወር፣ አዲሱን ምናምን ብለህ ነው ከዛ በኋላ አዲስ ዓመት የምትገባው። ስለዚህ ይሄንን አሸንፈህ ከሄድክ አዲሱ ዓመት ስትገባ በኢየሱስ ስም እነዚህ ሁሉ ተደማምረው እንደ ጊዜ የእግዚአብሔርን ነገር እያሰብክ ስትሄድ አዲሱ ዓመት ላይ ልክ ትልቅ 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 ለምሳሌ ይሄንን ሳስብ ትምህርት ቤት first semester second ያለው ውጤታችን ተደምሮ ነው last ላይ ተነግሮን አልፈሃል፣ ወድቀሻል፣ አልፈሻል ምናምን ምንባል። ስለዚህ እዚህ ያለው ነገር ተደምሮ ተደምሮ ምን እየሰራሽ ምን እየሰራህ ነበረ? እግዚአብሔር ደምሮት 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 ምንድን ነው የሚሰጠን ውጤት? ይህን እንድናስብ ፈልጋለሁ።
ይፈልጋል። እኔ አይደለሁም። ሳርዬ ተባረኪ። ኢየሱስ share አድርጉ። ስለዚህ ዛሬ እንዲገባ እግዚአብሔር እኛን የፈጠረበት ዓላማ፣ እኛን ልጁ ያደረገበት ዓላማ ይፈጸም ዘንድ በፊቱ መሆን እንፈልጋለን። አንድ የሚገርመኝ፣ በጣም ነው የሚገርመኝ፣ የዚህ ጋር የጻፍኳቸው ነገሮች አሉ። በውስጣችሁ ያለ ጽንስ ምንድን ነው? ወይስ ጽንስ የለም? ጽንስ የሌለው ጽንስ ሊይዝ ይገባዋል። እኔ መያዝ እፈልጋለሁ፣ ጽንስ እንዲኖረኝ እፈልጋለሁ፣ እስካሁን የለኝም ምትሉ ግራ የገባችሁ ለእናንተ ከእግዚአብሔር የሆነ ጽንስ ይሁንልኝ የምትሉ አላችሁ። እስካሁን የያዝኩት ሁሉ ዝም ብሎ የሚረባ አይደለም። ከዚህ በኋላ ግን የእግዚአብሔር ነገር እንዲንቀሳቀስ ፈልጋለሁ። በፊት ሳገለግል ነበር፣ ኮብላይ ሆኜ ጌታ ይባርካችሁ፣ ለእናንተ እየጸለይሁ ነበረ። አሁንም እጸልያለሁ ደጋግሜ። ኮብልላችሁ እንደ ሙሴ የሄዳችሁ፣ በብዙ መንገድ ተገፍታችሁ የሄዳችሁ፣ እግዚአብሔር አምላክ በእጥፍ እንደገና ሀሳቡን በእናንተ ይፈጽማል። አሜን። በእናንተ ይፈጽማል። በመንገዱ ላይ እንድትሆኑ ይፈልጋል። እንድትመለሱ ይፈልጋል። ስለዚህ በእናንተ የጀመረውን በእናንተ ይፈጽማል። አሁን ግን እንድንነቃ እንድትነቁ ይፈልጋል እግዚአብሔር። ጽንስ የሌላችሁ ከእግዚአብሔር የሆነውን ጽንስ እንድትሸከሙ ይፈልጋል። ጽንስ ያላችሁ ደግሞ ትክክለኛ ጽንስ ነው ወይ ብላችሁ እንድታስቡ እግዚአብሔር ይፈልጋል። ቂም አለ ወይ ውስጣችሁ? ጥላቻ አለ ወይ? ቂመኝነት አለ ወይ? ገዳይነት አለ ወይ? ይህ የመግደል ጽንስ እኮ አድመኝነት አለ ወይ? በአድማ በጌታ በኢየሱስ ክርስቶስ ይመካከራል። ሰው ሰውን ለማጥፋት ይመካከራል። ተመካክሮ ምናምን አድርጎ በእውነት የአኪጦፌልን የአቤሴሎምን ምክር ከንቱ ያደረገ ኩሴን ላከ እግዚአብሔር፣ ምክራቸውን አፈረሰ። ዛሬም በኢየሱስ ክርስቶስ ስም ይሄን ምክር የአድመኝነትን ምክር እግዚአብሔር ያፍርሰው። ሰዎችን ለመግደል፣ ሰዎችን ለማጥፋት፣ ሰዎችን ወደኋላ ለመመለስ፣ ለመረማመድ ምክርን የሚያመጣ የጠላት ምክር በእናንተ ላይ ይሁን የተመከረ፣ በእኔ ላይ ይሁን የተመከረ፣ በመሪዎቻችን ላይ የተመከረ፣ እግዚአብሔር በሰጠን ባለስልጣናቶቻችን ላይ የተመከረ የነፍሰ ገዳይ ምክር፣ ጠላት ስጋ ለባሽን ተጠቅሞ ተንቀሳቃሽ አካል የለበሰን ተጠቅሞ ሊሰራ ያለው የዘመናትን ምክሩን የሚያፈርስ የእግዚአብሔር ኃይል ይምጣ። አሜን። በኢየሱስ ክርስቶስ ስም ይፍረስ። መሪዎቻችንን፣ የአገር መሪዎችን፣ የቤተ ክርስቲያን መሪዎችን ሊያርድ፣ ሊያጠፋ፣ ሊገድል በወጣው ላይ በናዝሬቱ ጌታ በኢየሱስ ስም እነሆ ምክራቸውን አስጨነግፋለሁ። የጨነገፈ ይሁን። በአንቺ ላይ የተመከረ፣ በአንተ ላይ የተመከረ፣ የዘር ማንዘር መንፈስ የመከረው ወደፊት እንዳትሄድ እንዳትከናወን፣ ወጣችሁ ወጣችሁ ሲባል እንደገና ወደ ኋላ የሚመልስ፣ በረታሁ ጉልበቴ አሁን ጥሩ ሆነልኝ ስትሉ የጸሎት ነገራችንን የሚበላ በጥላቻ የሞላ፣ መጥላት በራሱ ገዳይነት ነው። እንዳንነቃ ያደረገ፣ አዚምና ድንዛዜ የጣለብን፣ ኋላ ቀሮች ያደረገን በናዝሬቱ ጌታ በኢየሱስ ስም የተመታ ይሁን። አፈርሳለሁ፣ በኢየሱስ ስም ይፍረስ። የተለያየ አጀንዳ ያቀደ፣ ምክር የመከረ፣ በቤተ መንግስት የመከረ፣ በተለያዩ አገሮች ላይ በአገር ውስጥ ቢሆን በአገር ውጭ ይሁን በጫካ ያስኮበለለ፣ ነፍሰ ገዳይ ያደረገ በኢየሱስ ክርስቶስ ስም የተመታ ይሁን። በኃያሉ ጌታ በኢየሱስ ክርስቶስ ስም ዛሬ እይዘዋለሁ። በኢየሱስ ስም ወደፊት አይሄዳትም። በጌታ በኢየሱስ ስም፣ በኢየሱስ ስም አይቀጥልም። ዛሬ ጣልቃ ገባለሁ። የአምላኬን ስም ይዤ ጣልቃ ገባለሁ። ስለ እናንተ ጉዳይ፣ ስለ እኔ ጉዳይ፣ ስለ አገሬ ጉዳይ፣ ስላላችሁበት አካባቢ ጉዳይ፣ ስለ ሕዝቤ ጉዳይ በኢየሱስ ክርስቶስ ስም አምላኬን ይዤ ጣልቃ ገባለሁ። በኢየሱስ ስም የምትቀጥለዋን ደቂቃ አይሻገር። አሁን እንዳትሻገር ረግምሃለሁ። ገዳይ፣ ጥላቻን በውስጥ የምታስቀምጥ አስቡት። በጣም ብዙ ነገር ነው ወገኖቼ፣ ባካችሁ። ሃሌሉያ። ይመታ፣ ይፍረስ፣ ይፍረስ፣ ይፍረስ። ሰዎችን እኮ የሚያስኮበልል አውሬው ነው። ግድያን ግደል ግደል የሚያስብል አውሬው ነው። ዛሬ ጣልቃ እንገባለን። አንቺ፣ እኔ፣ አንተ ጣልቃ እንገባለን። ገዳዩን ጠቃሚ ማድረግ እንችላለን። በኢየሱስ ስም እኔን የማልረባዋን ለሞት ታልፌ የተሰጠው ታሪኬን ቀይሮ እዛ ከተፋ ምሰራበት ምሽት ገብቶ ብዙዎችን እንዲጠፉ ምክንያት የሆንኩትን፣ ለብዙዎች መክሰር ምክንያት የሆንኩትን ኢየሱሴ መጦ ቀይሮ ለብዙዎች መፍትሄ እሆን ዘንድ ታሪኬን ከቀየረ፣ ዛሬ በኢየሱስም በጎዳና ላይ ያሉ፣ በጫካ ላይ የሸፈቱ፣ በእነሆ በተለያየ መልኩ የተቀመጡ፣ የሚገድል መንፈስ ነው፣ ግደል ግደል የሚያስብል፣ እነሆ ምክርን የሚመክር፣ እነሆ ተማምሎ የሚወጣ፣ በጥልቅ ያለ፣ በአየር ላይ ያለ የአየር ላይ አለቃ በተለያየ ስፍራ ተቀምጦ እነሆ በ remote control እየተቆጣጠረ፣ በገንዘብ እየገዛ፣ በተለያየ አቅጣጫ በሚፈልጉት አቅጣጫ እየማረከ፣ በኢየሱስ ክርስቶስ ስም ዛሬ ለእግዚአብሔር ክብር ማርከዋለሁ። በኢየሱስ ስም የተመታ ይሁን የመንፈስ፣ በጌታ በኢየሱስ ስም የተመታ ይሁን። በጌታ የተመታ ይሁን። የጭካኔ መንፈስ ርኅራኄን ከሰዎች ውስጥ በኢየሱስ ስም አሁን ይፍረስ። ሰው እንደ ሰው እንዳያስብ የሚያደርግ፣ እውር ያደረገ፣ ሽባ ያደረገ፣ አዚማም ያደረገ በጌታ በኢየሱስ ክርስቶስ ስም አሁን የፈረሰ ይሁን። ኃይሉን ሊያድስ የወጣ፣ በጥንቆላ፣ በመተት፣ በአስማት የሚሰራ፣ በየዓመቱ ኃይሉን የሚያድስ፣ በመኪና አደጋ በተለያየ መልኩ በጣም የሚገርማችሁ ሕዝብን የሚጨርስ፣ አውሮፕላንን የሚከሰክስ፣ በተለያየ መልኩ የሚሰራ፣ በሰሜን፣ በደቡብ፣ በምስራቅ፣ በምዕራብ የተሰማ፣ በምድሪቷ ዙሪያ ሁሉ እየተንቀሳቀሰ ያለ የአውሬው መንፈስ፣ የጨለማ መንፈስ፣ ወንጌልን ያጣመመ፣ በየአገሩ ሁሉ፣ በአገሪቱ ላይ ሁሉ፣ አየሩ ላይ የሰለጠነ፣ ወንዞች ላይ የሰለጠነ፣ ነፋሱ ላይ የሰለጠነ፣ ስሜት ላይ የሰለጠነ፣ ሀሳብ ላይ የሰለጠነ፣ ፈቃድ ላይ የሰለጠነ፣ የሰዎችን ፈቃድ የተቆጣጠረ በናዝሬቱ ጌታ በኢየሱስ ስም እቀድምሃለሁ። በናዝሬቱ ጌታ በኢየሱስ ስም ከከፍታህ ላይ እደፋሃለሁ። በኢየሱስ ክርስቶስ ስም አሁን ውደቅ። በጌታ በኢየሱስ ስም ውደቅ። በጌታ በኢየሱስ ስም ልቀቅ ምድሪቱን። የወንጌል ጠላት፣ የጽድቅ ጠላት፣ የእውነት ጠላት፣ ፍርድ እንዲያጣምሙ የምታደርግ፣ በቤተ መንግስት የእግዚአብሔርን ሕግ የሚቃወም ሕግ የምታወጣ፣ ዛሬ ሕግህን በናዝሬቱ ጌታ በኢየሱስ ስም እሽራለሁ። እንደ እግዚአብሔር ሐሳብ የሆነውን ሕግ አጸድቃለሁ። በናዝሬቱ ጌታ በኢየሱስ ስም የግብረ ሰዶማውያንን ሕግ እሽራለሁ። በጌታ በኢየሱስ ስም እችላለሁ። ለሚስማሙ ይህንን ወገኖቼ እግዚአብሔር ቃልም ይናገራል። ፈቃዳቸውን ታልፈው ለተሰጡ አይደለም። እንዲህ አይነት ነገሮች ሊወጡ ይችላሉ። ነገሮች ሊወጡ ይችላሉ። ዛሬ ወላጆች ስለ ልጆቻቸው ጾታ መውሰድ የማይችሉበት በጣም ካልተሰራ ከባድ ነው፣ ከባድ ነው። ያወጣው በኢንተርኔቱ ያወጣው አእምሯቸው ላይ፣ አይናቸው ላይ፣ ስሜት ላይ፣ ፈቃድ ላይ፣ እጅ ላይ፣ እግር ላይ፣ ልብ ላይ እየሰራ አለ። ዛሬ እኔና እናንተ ካልቀደምን አንቺም ላይ አንተም ላይ እኔም ላይ እንኳን ለልጆቻችን ልንተርፍ ለራሳችን እንኳን መሆን አቅቶናል። ስለዚህ እንዲህ አይነት ነገር በቃ መስማት በቃ ለዚህ ጉዳይ መንቃት አለብን። ያሰማራው በጣም ብዙ የዘረጋው system አለ። System ኡን መቅደም እፈልጋለሁ። ዛሬ ገና ከማህፀን adjust ማድረግ እፈልጋለሁ። በመንፈስ ቅዱስ ኃይል የተሞሉ የሰይጣንን ዓላማና እቅድ የሚያወጣውን እቅድ የሚያወጣው አጀንዳ በየሆስፒታሉ ይልቅ ገና በትክክል እንዳይወለዱ ገና በብዙ መንገድ እንዲጨነግፉ ሁሉ የሚያደርግ ዝም ብሎ አይደለም እኮ። እነ ሙሴ እኮ እንዲጨነግፉ ተደርገዋል። በአዋላጆች ነው የተወለደ፣ በአዋላጆች አማካኝነት ነው። እግዚአብሔርን የሚፈሩ አዋላጆች ነበሩ። በእነርሱ ነው ያመለጠ። በጣም ማርያም እኮ እመቤታችን ብጽዕት ድንግል ማርያም የተወደደች የእግዚአብሔር ሴት የምንወዳት ሁላችንም ለሁላችን አርአያ የምትሆን የተባረከች ብጽዕት መጽሐፍ ቅዱስ ይላታል። በጣም ነው መወዳት የምንወዳት አይደል? እመቤታችን ብጽዕት ድንግል ማርያም ሃሌሉያ። በጣም ነው መወዳት፣ በጣም በጣም ነው ማከብራት። ሁላችንም እናከብራታለን፣ እርግጠኛ ነኝ። ሌሎች ብዙዎች ሰዎች እንደሚሉት አይደለም። ጠላት ነው እንደማንወዳት የሚያስወራ። ምናልባት ይህን ፕሮግራም የምትከታተሉ ጌታ ይባርካችሁ። ትናንትናም ጌታን መቀበል ፈልጋለሁ ብላችሁ የጻፋችሁ comment ላይ አላችሁ። ስለዚህ እንገናኛለን፣ ትቀበላላችሁ፣ እናገለግላችኋለን። ጌታ ይረዳናል። እየላክንላችሁ ትምህርቶችን ትማራላችሁ። ጌታ ስሙ ይባረክ። ሃሌሉያ። ስለዚህ እሷ ጌታን ለመቀበል የእግዚአብሔርን ሐሳብ መልአኩ ገብርኤል ይዞላት በመጣ ጊዜ ሆኖ የማያውቅ አገልግሎት ነው የምታገለግል። በአይሁድ ስርዓት እኮ አንድ ሴት ሳታገባ አርግዛ ከተገኘች በድንጋይ ያስወግራል። እሷ ገና እጮኛ ያላት ናት። ስለዚህ አላገባችው። ግን ከመጣ ጊዜ እጮኛዋ ሊተዋት ይችላል። እንዴት ልጃገረድ ሆኖ ሰው ያረግዛል? እኔ ልጃገረድ ነኝ ብትል ያምናል እንዴ? አያምንም። ለዚህም ነው በስውር ሊተዋት አሰበ፣ ሊገልጣት አልፈለገም ለሰዎች ይላል ቃሉ። ነገር ግን ከእግዚአብሔር እንደ እግዚአብሔር ሐሳብ ልታደርግ የእግዚአብሔርን ሐሳብ ልታከናውን ፈቃድህን ሰጠ። ለአንተ የተገባ ነገር እሱ ከአንተ ዞር ይል ዘንድ ከአንቺ ዞር ይል ዘንድ እሱ ማን ነው? እግዚአብሔር ራሱ ነው የሚመልሰው። ያንተን ያንቺን ክርክር የሚከራከር እግዚአብሔር ነው። የተገባሽን ነገር በፍጹም ከአንቺ ሊያመልጥ ወይም ሊሄድ አይችልም። ከአንተ ሊያመልጥ ወይም ሊሄድ አይችልም። ይመጣታል። ከእግዚአብሔር እንደገና ድምፅ ሰምቶ መጥቶ የእግዚአብሔርን ሐሳብ አብሯት ነው ተሸክሞ ያገለገለ። በጣም ዋጋ ከፍላለች እኮ፣ በበረት እኮ ነው የወለደችው። ገና ቆጠራ የሚባል ነገር መጣ። ቀኗ ሲደርስ በቀኗ በምትወልድበት ቀን ልትቆጠር በሄደችበት በዛ ምጥ መጣ። የት ይረፉ? ማረፊያ ሲጠፋ ሲዞሩ ሲዞሩ ማን ቤት ይስጣቸው? አንብቡት የእግዚአብሔርን ቃል ማቴዎስ ወንጌልም ሉቃስ 1 ላይ ማቴዎስ ምዕራፍ 2 ላይም ሲዞሩ ሲዞሩ አንድ ሰው ማደሪያ ሰጣቸው። እዛ እንደገቡ እዛ ወለደች። ግርግም ውስጥ አስተኝቶ ሊገል ነበር ሰይጣን። አይችልም። አንተ ውስጥ ያለውን ነገር አንተ አንቺ እኔ ከጨከንን እንዴት ነው የሚገድለው? ሜሪ ጌታ ይባርካችሁ። መሰረት ጌታ ይባርክሽ። ስለዚህ ጨከነች። ዝም ብሎ smooth አይደለም። አንዳንዶቻችን ጸጋችንን የጣልን፣ እግዚአብሔር የሰጠንን ነገር የጣልን፣ እኔማ የእግዚአብሔር አይደለም፣ የእግዚአብሔር ቢሆን ኖሮ ነገሮች ሁሉ እንዲህ ይሆኑ ነበር፣ የተመቻቹ ይሆኑ ነበር ምናምን እንላለን። አይደለም፣ ዋጋ ያስከፍላል። ሙሴ ማን ነው? ዮሴፍ እኮ የእግዚአብሔርን ጽንስ ይዞ ነው በጉድጓድ የተጣለ። የገዛ ወንድሞቹ ይጠሉት የነበረ ከአባቱ ነው። አባቱ እንኳን ሂዴ ለአንተ በረከክ ምናምን ብሎ ካለ በኋላ ነው እንደገና በልቡ ግን ይጠብቀው ነበር ይላል። በኢየሱስ ስም ጌታ ይባርካችሁ። እና በልቡ ይጠብቀው ነበር ይላል። ግን ጉድጓድ ውስጥ ተጣለ። ያ ብቻ መሰላችሁ? አቤት አቤት፣ ለብዙዎች በረከት መሆን ኢየሱስ ያድናል። አቤት አቤት፣ እግዚአብሔር ሲመርጥ ምን እንደሚሰራ። በሱ ምክንያት የገቡ ናቸው እኮ ተመርተው ወደ ከነአን የሄዱት ሆነው የያዕቆብ ዘር እንዳለ ወደ ግብፅ የሄደው ማለት ነው። ለአብርሃም እንደተናገረው እግዚአብሔር። Share እያደረጋችሁ ነው እህቶች ወንድሞች፣ share አድርጉ። ሰዎች በጣም ጥቂት ሰው ነው የገባው እና share አድርጉ እስኪ። ስለዚህ ያን ጽንስ ተሸክሞ በጣም ይገርማችኋል። ወደ ባዕድ ምድር የገዛ ወንድሞቹ ሸጡት በብር፣ በ20 ብር፣ ለ20 ብር ብለው ወንድማቸውን ሸጡት። እስኪ ህልሙ እንዲፈጸም እናያለን ሲሉን እኛ ግን ተንሸራተን ዱብ። ዛሬ አትንሸራተችም። በመንፈስ ቅዱስ ጋር ተስማምቼ በጌታ በኢየሱስ ስም ብድግ አደርጋችኋለሁ። በኢየሱስ ስም ብድግ እንድትሉ ዛሬ ጸልያለሁ። ብድግ ማለት እፈልጋለሁ። እኔም እጸልያለሁ ለራሴ። አሜን። እንነሳለን፣ እንነሳለን፣ እንነሳለን። አሜን። ሃሌሉያ። እዛም የሄደበት ሀገር እኮ ጥሩ ቤታቸው እየተባረከ እያየች፣ የእግዚአብሔርን ተአምራት እያየች የጲጥፋራ ሚስት ወደደችው። ፈተና መጣበት። እዛ ወጣት ነው፣ ልጅ ነው እኮ፣ በጣም በጣም ወጣት ልጅ፣ በጣም ወጣት ልጅ። ወጣቶች ይቻላል። እሺ እናንተ ወጣቶች ጌታ ይባርካችሁ። ከእናንተ ጋር ጉዳይ አለኝ፣ በጣም በጣም ጉዳይ አለኝ። ክብር ለጌታ ይሁን። እግዚአብሔር የሰጠኝ ነገር አለ። ከዛ በኋላ ወደደችው፣ አፈቀረችው። በቃ ሰይጣን በቃ ይህንን አደረገ፣ ይህንን አዘጋጀ። ተሸጦ በሄደበት ቤቱ እየተባረከ ከሱ የተነሳ ጲጥፋራ እያየው ቲ አንተ ከመጣህ እኮ የዚህ ቤት ታሪክ ተቀየረ እያለ። አሜን። ጎሽ ጌታ ይባርካችሁ። አዎ share አድርጉት። አሜን። ሰይ ከዛ በኋላ ምን ሆነ? እኔማ በእግዚአብሔር ፊት ይህንን የመሰለ ክፋት ጥፋት አላደርግም አለ። ማነው ባለበት ሁኔታ በእግዚአብሔር ፊት ጉቦ አልቀበልም የሚል፣ በእግዚአብሔር ፊት ይህንን አልሰራም ያንን አልሰራም የሚል ማን ነው? ሰይጣን ያላቀረበው ነገር አለ መሰላችሁ? እንደዚህ የሚሉ ጀግኖችን ጌታ ያስምጠኛል ወገኖች። ሃሌሉያ። በእግዚአብሔር ፊት አላደርግም የሚሉ የሚጸየፉ፣ አሜን። ክብር ለጌታ ለኢየሱስ። የሚጸየፉ፣ እርኩሰትን የሚጸየፉ፣ የጨለማውን ያዘጋጀው እጆቻቸውን ለእርኩሰት ለተለያየ ተራ ነገር አሳልፈው የማይሰጡ፣ ቅድም እንዳልኳችሁ ሰዎችን ለማጥፋት፣ ሰዎችን ለማጥመድ፣ ሰዎችን የሆነ የሆነ ነገር ለማድረግ፣ ለማጥፋት፣ ለኪሳራ፣ ለሞት፣ ለተለያየ ነገር ብልቶቻቸውን የማይጠቀሙ። ይሄ ልጅ እኮ ምቹ ነው ለሱ እንዴ! ሚስትየዋ ወደደችው ማለት እኮ ቀላል ነገር አይምሰላችሁ። ብዙ የሚመቻች ነገር አለ። እንደው ይሄ ይሆን እግዚአብሔር ያሰበልኝ ከፍታ ይሄ ይሆን የሚያስብል ነገር እኮ ነው። በጣም ሹመት እኮ ተሹሟል። የጴጥፋራ እኮ በቤቱ ላይ ሾመው ነው የሚል ከሚስቱ በስተቀር። እግዚአብሔር ጴጥፋራ እኮ ባልሽ እኮ ከአንቺ በስተቀር በቤትሽ ላይ ሾሞኛል፣ አንቺን ግን አልሰጠኝም ነው ያለ። እግዚአብሔር ያልሰጠንን እየተቀበልን የከሰርንበት ዘመን ያበቃል። አሜን፣ ይብቃ። በንስሐ እንመለሳለን። ማርቆስ ጌታ ይባርክ። ማርቆስ የምትባል ይበቃናል። ብዙ ከስረናል፣ ብዙ ተጎድተንበታል። ከዚህ በኋላ አይቀጥልም፣ ያ በኢየሱስ ስም አይቀጥልም የምትሉ ስንቶች ናችሁ? ያለውበት ሁኔታ አይቀጥልም ምትል ማነ? እኔ ግን አልቀጥልም። በዚህ እውነቴን ነው የምላችሁ፣ አልቀጥልም። እንኳን መልካም የሆነ ነገር እንኳን ቢታይ የእግዚአብሔር መልካም ይሄ ብቻ አይደለም፣ ሌላ መልካም ስላለ ወደፊተኛው መሄድ እንጂ ወደዛም ባለውበት መቀጠል አልፈልግም። ወደፊት መሄድ እፈልጋለሁ። ማነው ወገኖች እጁን የሚያነሳ ከኔ ጋር? እንቀጥል አይደል? አይሻልም? ወደፊት ካልሄድን ባለንበት ከሆንን ከባድ ነው። ወደ ኋላ የሚመልስ ነገር ይኖራል። ግን ወደፊት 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 ስንሄድ የተሻለ ስለምናይ የተሻለ ገለጥ ይላል። ሌላ ምዕራፍ፣ ሌላ ምዕራፍ፣ በሌላ ምዕራፍ ውስጥ እንገባለን። የተንጠለጠለ አይደለም። የሆነ ታነባላችኋል። መጽሐፍ አንብባችሁ የሆነ ሀሳቡ ሳይቋጭ ከቀረ ዳር ካልደረሳችሁ ብዙ ደስ አይልም። የሚቀጥለውን ለማወቅ ትቀጥላላችሁ ምዕራፉን። አሜን አሜን አሜን። ወደፊት መሄድ ይጠበቅብናል። ማንበብ ማንበብ መጨረሻውን ስናገኝ ነው እርካታም ያለ። ስለዚህ መሰላሉ ጫፍ ድረስ፣ መሰላሉ ጫፍ የቆመው እግዚአብሔር ድረስ መሄድ አለብን። ሳሪዬ መሄድ አለብን። እሺ፣ ክብር ለጌታ ይሁን። አይሻልም? መሰረት፣ ራሄል ጌታ ይባርካችሁ። ሜሪዬ እግዚአብሔር ይባርካችሁ። በጣም መወዳችሁ የእግዚአብሔር ቤተሰቦቼ፣ አቤት እግዚአብሔር፣ አቤት እግዚአብሔር፣ ስንት ጀግኖች አሉት መሰላችሁ። የእግዚአብሔር መንፈስ touch እያደረጋቸው ያሉ ሰዎች አሉ። ግን እንደዛ ቁጭ ብለው የሚቀጣጠሉ ሰዎችን በመንፈስ አያለሁ። ሃሌሉያ። እና አስቴር ጠፍተሽ ነበር የተገኘሽ። ቲጂዬ ጠፍታችኋል፣ አትጥፉብኝ። የሚቀጣጠሉ ሰዎችን በቃ ይሰማኛል። አበባ ጌታ ይባርካችሁ።
የቁርጥ ቀን ልጆች መንፈሱ እየነካችሁ ያላችሁ ሰዎች አላችሁ። የጌታ ስም የተባረከ ይሁን። ካላችሁበት ሁኔታ እንዲህ እንዲህ በቃ ቁንጥንጥ የሚያደርጋችሁ ሰዎች አላችሁ። በቃ የምናገረው ነገር ጋር የእግዚአብሔር ቃል ጋር እየተግባባችሁ ያላችሁ ሰዎች፣ ልባችሁ ውስጥ እየገባ ያለ ሰዎች አላችሁ። ክብር ለኢየሱስ። አሜን። በስራ ላይ ነው ጌታ እየነካካሽ ያለው፣ እሱ መንፈስ ቅዱስ እየነካህ ያለው የጌታ መንፈስ ነው። ሃሌሉያ። ጀግኖች አሉት ጌታ፣ ዛሬም አሉት የኔ ጌታ ኢየሱስ። ሃሌሉያ አሉት። ሊቀሰቅስ ይፈልጋል። የተገፉ፣ በተለያየ አቅጣጫ ጥግ የያዙ፣ ተሰደው የሄዱ፣ ተሰደው የሄዱ፣ የሆነ የሆነ ነገር ውስጥ የተወሸቁ አሉ። እነሱን ጌታ ያወጣል በመንፈሱ። ክብር ለጌታ ለኢየሱስ ይሁን። ጊዜው ስለሆነ፣ ጊዜው ስለሆነ እናንተ ስትወጡ ነው። ዲቦራ እኮ እስክትነሳ ድረስ በጣም በጣም ብዙ ጀግኖች አልቀዋል። እናንተ እስክትወጡ ድረስ፣ እኔና እናንተ እስክንነሳ ድረስ በምድር ላይ የገዘፈ የጠላት አሰራር እኔና እናንተን በማስነሳት አንድ ጊዜ እግዚአብሔር በጣም ታላቅ ስራ ይሰራል። ክብር ለጌታ ይሁን። ምድርና ንውጥውጥ ያደርጋል ምድሪቱን። ሃሌሉያ፣ ያናውጣል። ከዛ በኋላ በጣም ቅርብ ነው ወገኖቼ፣ ጌታ ሊመጣ በደጅ ነው። ከዛ በፊት ግን እድል ጌታ ይሰጣል ለትውልድ። እኔና አንቺን አንተን ያስነሳል በኃይል። ክብር በኃይል ያስነሳል። ክብር ላንተ ይሁን መንፈስ ቅዱስ። ለዓላማው ያስነሳል። ውስጥሽ ያለውን ጽንስ ይቀሰቅሰዋል። እንደገና ነፍስ ይዘራበታል። ህይወትን ይሰጠዋል። ትነሻለሽ። ሃሌሉያ። ኢየሱስ ብቻውን ያድናል። ሃሌሉያ፣ ሃሌሉያ። ሳሪዬ አሜን። እሰይ። ኢየሱስም አትያዙ፣ አትያዙም። ምድር የምታስቡት ምንድን ነው? ስለ አዲስ ዓመት፣ ስለ አዲስ ቀን ስታስቡ ምንድን ነው የምታስቡት? ምንድን ነው ውስጣችሁ ያለ ጽንስ? ምንድን ነው የሚገላበጠው? ስተኙ የሚገላበጠው፣ አይምሯችሁ ውስጥ የሚመላለሰው? ዛሬ ተራ የሆነውን በሙሉ በመንፈስ ቅዱስ ኃይል ተጠርጎ ይውጣ በናዝሬቱ ጌታ በኢየሱስ። ማን ነው ፈቃደኛ ከኔ ውስጥ ይውጣ የሚል? ይውጣ ብላችሁ ጻፉ፣ ጻፉ፣ ጻፉ። ትናንት በጣም ደስ የሚል ነበረ። የምላችሁ ነገር በትክክል እየገባችሁ ምላሽ የሰጣችሁ በጣም ብዙ ናችሁ። በጣም ብዙ ብዙ። ሃሌሉያ። በጣም ብዙ ናችሁ ምላሽ ስትሰጡ የነበራችሁ። መሀል ላይ ስልክ ስለሚደወል ነው። ዛሬ ምላሽ ስጡ። እኔ ነኝ በቃ እስካሁን የተሸከምኩትን ነገር ቆሻሻ፣ የማይረባ ወይ ባለህበት ሂድ የሆነ ወይ ወደኋላ የሚያስሮጥ ነው። አሁን ግን በቃኝ። ደግሞ ደስ የሚለው ነገር በጣም የኔን ፕሮግራም የምትከታተሉ በሙሉ በቃ እኔ መውጣት እፈልጋለሁ፣ ይሄ አልተመቸኝም፣ ይሄን አይደለም፣ ድሮ የምፈልገው ነገር ሞልቶ በእጄ ይዤው ሁሉ ነገር ባዶ ሆኖብኛል። ስለዚህ እኔ ወደ ቀደመው ትክክለኛ ወደ ሆነ ወደ እግዚአብሔር ሀሳብ መግባት እፈልጋለሁ፣ ሰኒ ጸልይልኝ የምትሉ ናችሁ የምትበዙ። ስለዚህ በጣም ደስ ይለኛል እናንተን እግዚአብሔር ስለሰጠኝ። ሃሌሉያ፣ አሜን ወገኖቼ። እድል የሚሰጠን እግዚአብሔር ለዚህ የከበረ ስራ ነው። እድሜ የሚጨምርልን፣ ሰዓት የሚጨምርልን፣ ዘመን የሚሰጠን፣ ብልቶቻችን የተጠበቁ ከዚህ እድል ነው ለዘላለሙ እንድናከማች። ሃሌሉያ። ለዛ ለምንሄድበት ዘላለም ለሆነው በጣም ነው ደስ የሚለኝ ስለ ዘላለም ሳስብ። ስለ እግዚአብሔር መንግስት ያስተማርነው ትምህርት አለ ከወንድሜ ከአሴር ጋርም ሆነን። ዩቲዩብ ቻናሌ ውስጥ ግቡ ባካችሁ። ስለ እናንተ ብሎ እግዚአብሔር በጣም ብዙ ትምህርቶች፣ ሰናይት እንግዳ Official ብላችሁ ግቡና subscribe አድርጉ፣ share አድርጉ። ይሄ አንዱ አገልግሎት ነው። ባላችሁ ሁሉ ከጎናችን ቁሙ፣ ለወንጌል ቁሙ። እሰይ፣ የሚገርመው አሉት ጌታ ዛሬ ራሱ በተለይ የሚያስነሳቸው አሉ። በቃ ልባቸው የሚዘል፣ በቃ ቆመው ሁሉ እጃቸውን አንስተው ወላ ተንበርክከው ልሳን የሚናገሩ አሉ። አሁን ከውስጤ ኃይል ሲወጣ ይሰማኛል። ከዚህ ከተለያየ ጥያቄ፣ ከተለያየ ነገር ውስጥ፣ ከጭንቀት ውስጥ ከመግባታችሁ የተነሳ በሽታ ተሸክማችሁ ትልልቅ ጫና በላያችሁ ላይ ወድቆ ያለ፣ በኢየሱስ ስም አሁን መንፈስ ቅዱስ ከሚሰራው የተነሳ ቻችሁ ላይ real የሆነ የስጋ ፈውስ ሁሉ የሚመጣላችሁ ሰዎች አላችሁ። ይህ መንፈስ ቅዱስ የሚነቀለውን ቆሻሻ የሆነ ነገር፣ ተገቢ ያልሆነ ነገር ከአንቺ ከኔ ንቅልቅል አድርጎ ነፃ የሚያደርግ፣ ነፃ አድርጎ ለራሱ ገና shape የሚያደርግ አምላክ ነው ወደ አንቺ የመጣ። ያስለቀሰሽን የመንቀል ጉልበት አለው የኔ ጌታ። በአዚም ውስጥ ያላችሁ፣ በድንዛዜ ውስጥ ያላችሁ፣ በጥንቆላ የተያዛችሁ፣ ፍላጻ ወደ እናንተ የሚላክባችሁ፣ የዘር ማንዘር መንፈስ የሚላክባችሁ አላችሁ። በናዝሬቱ ጌታ በኢየሱስ ስም ቀስቱ ሁሉ ይሰበር፣ ይሰበር፣ በኢየሱስ ስም ይሰበራል። ዛሬ እጅ ትሰጣላችሁ ለጌታ፣ የእውነት ትሰጣላችሁ። እጃችሁን ሰጣችሁ በፊቱ መሆን ትፈልጋላችሁ። ዛሬ ምርኮኛ፣ እኔ ምርኮኛ ሆኜ ነው በዚህ ጊዜ ማሳለፈው። ተማርኬያለሁ። እኔ ፍቅሩ ማርኮኛል ወገኖች። እኔ በጣም በጣም ተነክቻለሁ። የተነካ አለ፣ ምርኮኛ አለ፣ የቆጨው አለ። በቃ እኔ በጣም ደስ የሚለው ትናንት አይቼዋለሁ፣ comment ኦቻችሁ ላይ ያስቀመጣችሁልኝ በጣም ደስ ብሎኛል። በጣም በቃ እግዚአብሔር ተገናኝታችኋል። መነካካት ታውቃላችሁ። ያች ሴት እኮ ልክ በትክክል ብዙ ሰዎች ሳይነካኩ ከኢየሱስ ጋር ምን ይሉ ነበር? ይጋፉ ነበር። ትክክለኛ መነካካት ከሱ ጋር አልተግባቡም። ሳይግባቡ ነው በአውራ ጎዳና ላይ እኮ ነው፣ በጎዳና ያጋፉታል። ዝም ብሎ የሚያጋፋ አይደለም። ትናንት የነበረው ኢየሱስ ጌታ ነው። ዛሬም እርግጠኛ ነኝ ዝም ብላችሁ የምታጋፉ አይደላችሁም ያላችሁ። የሚያጋፉ ሀሳቡ አይገባቸው፣ የመጣበት ዓላማ አይገባቸው። ብዙ እኮ ጥያቄ አላቸው። ብዙ እኮ ፈውስ የሚጠይቅ ነገር፣ ብዙ እኮ እነሱ የሚያስፈልጋቸው ነገር አለ። ኢየሱስን የሚፈልጉበት ጉዳይ አላቸው። ሲከተሉት በቃ ያጋፉታል፣ ያጋፉታል፣ ያጋፉታል። በዚህ መካከል ግን የገባት 12 ዓመት ደም ሲፈሳት የነበረች ሴት፣ ገንዘቧን በሙሉ መድኃኒት ጨርሳ ግራ የገባት፣ ግን ኢየሱስ የሚባል እሱንማ በቃ ብላ ከቤቷ ተረድታ ስለ ኢየሱስ ነክቼ ዛሬ እድናለሁ ብላ ወስና የመጣች፣ ጨክና ቆርጣ የገባት መጣችና ምናልባት ያውቋት ሊሆን ይችላል። በጣም በችግሯ ስርዓቱም አይፈቅድም። ደም የሚፈሳትን ሴት እንዴት ብላ ነው በጉባኤ መካከል የምትገኘው? በአይሁድ ስርዓት ማለት ነው። ደም የሚፈሳት ሴት፣ እነዚህ ለምጽ ያለባቸው ሆነ ምናምን እኮ ለብቻ ተለይቶ ነው የሚቀመጥ። የሚገርመው ግን ኢየሱስ ግን ሃሌሉያ እሷ እንድትነካው እንደሚፈቅድላት ሁሉ ገብቷታል። ዛሬ በኢየሱስም ገብቶሽ ተነካኪ። ዛሬ ገብቶህ ተነካካ። ዛሬ እኔ ገብቶኝ መነካካት እፈልጋለሁ ከኢየሱስ ጋር። ሌላው ዝም ብሎ ሲያጋፋ፣ ዝም ብሎ ግር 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 ሲፈጥር እንደዚህ ዘመን ሃሌሉያ ብዛት አለ እኮ፣ ብዛት አለ። እንደዚህ ዘመን በቃ church በቃ ግርግር፣ ጩኸት፣ ዝላይ፣ ምን በቃ ምን እንደሆነ ጌታ እኮ ምን እንደተናገረን አናውቀውም። ግርግር በቃ ነፋሱ ወደ ነፈሰበት ወዲህ ሂድት ወዲህ ጅው ግር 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 በሚሉበት ሰዎች መካከል ብቻ ሄደችና ምንም አያስፈልገኝም የልብሱን ዘርፍ ነካለሁ አለች። የልብሱን ዘርፍ ነካች፣ የደሟ ምንጭ ቆመ። ማን ነው የነካኝ አለ ኢየሱስ። ዛሬ ማን ነው የነካኝ የሚልሽ፣ የሚልህ፣ የሚለኝ እኔና እናንተን ነው። ባካችሁ ዛሬ በእንደዚህ አይነት መንፈስ እንነካካ ከኢየሱስ፣ ከሀሳቡ ጋር እንግባባ። ብዙዎች አይገባንም፣ ብዙዎች አይገባንም። ተግባብተን እንሄድ፣ እንግባባ ከእግዚአብሔር ጋር የሚልም መልእክቶች አሉኝ YouTube ቻናሌ ላይ። ሽታዬ ጌታ ይባርክሽ። አይቼሻለሁ። ሽታዬ ተባረኪ። በጣም መወድሽ እህቴ፣ ጌታ ይባርክሽ። የደሟ ምንጭ ቆመ። በቃ የደሟ ምንጭ ቆመ። ማን ነው የነካኛል? እንዴ አንተ ሁሉ ሰው እያጋፋ እንዴት ማነካኝ ትላለህ? እንዴ መንካቱ ሁሉ መጋፋቱ ሁሉ መጋፋት ሁሉ መንካት ነው እንዴ? ዛሬ በሚዲያውን ማጨናነቅ፣ social media ውን ማጨናነቅ፣ አንዴ ከዛ አንዴ ከዚህ አንዴ ከዚህ ወዲያ ወዲህ ወዲህ መራወጥ መነካካት ነው እንዴ ወገኖቼ? ይሄ ነው እንዴ ከኢየሱስ ጋር መነካካት? አሁንም መንፈስ ቅዱስ ነው የሚናገረኝ። እውነቴን ነው። ልቤን touch ሲያደርገው ሁሉ አሁን ልዩ ድምፅ ነው የመንፈስ ቅዱስ ድምፅን ያውቀዋለሁ። ሁለንተናዬ ጢም አለ። የምትሯሯጡበት ሚዲያ መነካካት ሁሉ መነካካት ነው እንዴ? የምትፈልጉበት የምትሄዱት ንካኝ በትክክል ንኪኝ በትክክል ይላል መንፈስ ቅዱስ። በትክክል ነኝ፣ በትክክል ና፣ በትክክል እንድንነካው ይፈልጋል ይለኛል። ከስንቱን ነው የምናዳርሰው? ስንቱን ነው የምታዳርሱት? ለይተን እንኳን አንሄድም እኮ። ያ ሁሉ ህዝብ እንዴ ይሄ ሁሉ ነክተናል፣ ይሄም ነክተዋል፣ ያም እንዴ። አዎ ኢየሱስ ስላጋፋን ኃይል ከሱ አይወጣም። ለምን መሰላችሁ? ኃይል ከኔ ወጥቷል። የሆነ ሰው ሲነካኝ ኃይል ከኔ ነኝ አለችና በፊቱ እምነትሽ አድኖሻልና ሂጂ አላት። አሜን። ሪታ ፍቅር፣ ጌታ ይባርካችሁ። እኔ ነኝ አለችና መጣች፣ በፊቱ ተደፋች። ኢየሱስ እንድትነካው ፈቀደላት። ስርዓቱ አይፈቅድም። ለምጻሞችም እንደዛ ነው። በጣም ከለምጻሞች ጋር እንደው ብትወድስ ፈውሰኝ፣ እወድሃለሁ፣ ንጻ የሚል ዛሬ በኢየሱስ ስም በእንደዚህ ተነካክተን እውነተኛ ስር ነቀል ፈውስ እግዚአብሔር ያርግልን አርግልን። ጌታ ሆይ እለምንሃለሁ በጌታ በኢየሱስ ስም የሞቱ ጽንሶች ነፍስ ይዘራባቸው። የትንሣኤው ጌታ ኢየሱስ፣ የትንሣኤ ጌታ ኢየሱስ፣ የሞቱ ጽንሶች በብዙ ጸጋ የሚያገለግሉ የነበሩ ዛሬ በተለያየ መልኩ ተጠላልፈው በባዕድ ምድር በስደት ምድር እግዚአብሔር የዘላለም አምላክ በተለያየ አቅጣጫ ተሰማርተው በወገኖችም ተገፍተው በራሳቸውም ድካም በተለያየ መልኩ ዘመኑን ባለው ሁኔታ እግዚአብሔር የዘላለም አምላክ ሆይ ትልልቅ ነገር ተሸክመው ጥግ ይዘው ቁጭ ያሉ እግዚአብሔር በተለያየ ቦታ ያሉ ዛሬ ጸልያለሁ በጌታ በኢየሱስ ስም እንደገና እንዲነሱ፣ እንደገና እንደዛ ቁጥቋጦ ለሙሴ እንደተገለጠ ቁጥቋጦ እንዲጠጉ ወደዚህ አሁን ወደምትናገረው ቃል ጌታ ሆይ ወደምታስተላልፍላቸው መልእክት አሁን ልባቸው እየተነካ ልባቸው እየቀለጠ ያለ በኢየሱስ ክርስቶስ ስም እንዲጠጉ ድምፅህ እንዲሰማቸው በጌታ በኢየሱስ ስም ሙሴን እንዳልከው የቆምክባት ምድር የተቀደሰች ናትና ጫማህን አውልቅ እንዳልከው ዛሬ ደግሞ ልትነግራቸው ያለውን ነገር እነሆ መስማት እንዲችሉ ወደምትናገራቸው እንዲጠጉ በኢየሱስ ስም እንዲሰሙህ ዛሬ ውስጣቸው ያለ ያስቀመጥከው ጽንስ እንዲዘል ነፍስ እንዲዘራበት በተለያየ አቅጣጫ ተቀብሮ ተዳፍኖ ያለ ነገር በኢየሱስም ይሄ ሰዓት ቦግ ብሎ ጌታ ሆይ በኢየሱስ ክርስቶስ ስም ተመርጠዋልና ፈልግሃቸዋልና በጌታ በኢየሱስ ክርስቶስ ስም እንደገና እንዲወጡ እንደገና እንዲነሱ በኢየሱስ ስም እድል እንዲሰጣቸው ሴትና ወንዶች ልጆችን እንድትረዳ በጌታ በኢየሱስ ስም አሁን እኔ ጸልያለሁ፣ ጸልያለሁ። ጌታ ሆይ እጸልያለሁ። በጌታ በኢየሱስ ስም እጸልያለሁ። ዛሬም ጸጋ መውደድን እንደገና ሰይጣን አስረግዟቸው እነሆ የሰጠሃቸውን ጸጋ መነገጃ አድርገውት አሁንም ጥግ ይዘው የተቀመጡ አሁንም እግዚአብሔር ሆይ እንደነዚህ ያሉትንም እኔ ይዤ በፊት እቀርባለሁ። ወገኖቼ እንጸልይ ዛሬ። ሃሌሉያ! ነፃ ሊያወጣን የሚችል እግዚአብሔር ስለምንጸልይበት ነገር targetful ሆነን አንድ ሰው ሲመታ ሲተኩስ target አድርጎ አልሞ ካልተኮሰ ወገኖቼ ኢላማውን አስተካክሎ ካልተኮሰ የሚፈልገው ነገር ማድረግ አይችልም። ዛሬ አልመን ነው የምንተኩስ፣ አልመን ነው የሚመጥ፣ አልመን ነው የምንጸልይ፣ አልመን መሆን አለበት። ዛሬ መንፈስ ቅዱስ ወደ አሳለመኝ አቅጣጫ እንጸልያለን። ክብር ለጌታ ለኢየሱስ ይሁን። እግዚአብሔር የዘላለም አምላክ የሰጠሃቸውን ጸጋ ይዘው ከተለያየ ችግሮቻቸው የተነሳ፣ ከተለያየ የአይን አምሮት፣ የስጋ ፍላጎት የተነሳ፣ የግለሰብ ነው ብር ያላቸው ተንባይ ሆነው ቁጭ አሉ። ትልቁን ጸጋ ቅባት ተሸክመው እግዚአብሔር የዘላለም አምላክ በተለያየ ነገር ተጠላልፈው ጸጋውን ያረከሱ እነሆ እግዚአብሔር የዘላለም አምላክ እነዚህንም ንብረት የቤተ ክርስቲያን ንብረት እንዲሆኑ በጌታ በኢየሱስ ስም እነሆ እንዲጠፉ በኢየሱስ ስም የተሰጣቸው በመንፈስ የጀመሩበት መጀመሪያ በኢየሱስ ስም ወደዛ እንዲመጡ፣ ለቤተ ክርስቲያን ጥቅም እንዲያደርጉት፣ ለብዙዎች መዳን ምክንያት እንዲያደርጉት፣ በንስሐ እንደገና እንዲመለሱ እንዳለ ዘኬዎስ የሰዎችን ሁሉ ወስጃለሁ፣ ስለዚህ የወሰድኩትን በሙሉ እመልሳለሁ አለ። ጌታ ኢየሱስ ወደ ልባቸው እንደገና እንድትገባ፣ ወደ ሀሳባቸው እንድትገባ፣ ወደ ቤታቸው እንድትገባ የእኔ ጌታ ኢየሱስ እነሱም አይሞቱብን፣ ወንድሞቻችን እህቶቻችን ናቸው። በጌታ በኢየሱስም ሰይጣን ነው ይሄንን ያደረገ። ሰይጣንን ለይተን እንመታዋለን። የያዛቸው በገንዘብ መውደድ የጠላለፋቸው በስምህ ሰይፍ ለያያቸዋለሁ። በጌታ በኢየሱስም በስምህ ሰይፍ እለያያቸዋለሁ። በስምህ ሰይፍ እለያያቸዋለሁ። ባካችሁ share አድርጉ። ወደዚህ መግባት ያለባቸው ሊጸለይላቸው የሚያስፈልጋል። እነሆ ይህ መልእክት እያስተላለፍኩ እንደሆነ ቢደርሳቸው መግባት የሚችሉ ነፃ የሚወጡ ሰዎች አሉ። ከተለያየ በሽታ ነፃ የሚወጡ አሉ። ከተለያየ ጭንቀት የሚገላገሉ አሉ። እንቅልፍ የማይተኙ በጭንቀት ውስጥ ያሉ አሉ። ዛሬ ከሰማይ እንቅልፍ ይታዘዝላቸዋል፣ ትክክለኛ የሆነ። ስለዚህ ዛሬ በኢየሱስ ክርስቶስ ስም ሃሌሉያ ወገኖቻችንን ነፃ እናወጣለን። ስለ እነሱ ብዙ ጽፈናል። ስለ እነሱ በአንደበታችን ብዙ ተናግረናል። ስለ ጌታ ይቅር ይበለን። እግዚአብሔር አምላክ ይቅር ይበለን። እነሆ አብረን በገደልናቸው፣ አብረን ባወራንበት ስለ እነሱ መጥፎ ነገር እግዚአብሔር ምሕረት እንድታደርግልን እጸልያለሁ። ዛሬ በኢየሱስም ወንድሞቻችን እንዲነሱ፣ ወደ ትክክለኛው መስመር እንዲመጡ፣ ጸጋቸው ሳይሆን ደግሞ በጠላት የመጡ፣ በስጋ ምኞት የመጡ፣ ለነሱ የተገባ ነገር ስፍራ ስፍራውን እንዲይዝ፣ በቤተ ክርስቲያን ውስጥ ጸጋ ቦታ ቦታውን እንዲይዝ ጌታ ሆይ በኢየሱስ ክርስቶስም እንጸልያለን። የእስራኤል ቅዱስ እግዚአብሔር እንድትፈጥን እጸልያለሁ፣ እንድትቸኩል እጸልያለሁ፣ ይህ እንዲሆን እጸልያለሁ። ውይ ውይ ውይ፣ መንፈስ ቅዱስ ስምህ ይባረክ፣ ስምህ ይባረክ የኔ ጌታ፣ ስምህ ይባረክ የኔ ጌታ፣ ስምህ ይባረክ። ጽንስ የሌላቸው ግራ የተጋቡ አንድ ሰሞን ጽንስ ነበራቸው፣ ነገር ግን አሰራር የተነሳ ገብተውበት ነው በመውደቅ በድግግሞሽ ታልፎ በመሰጠት ጭንቀት ውስጥ ሆነው እግዚአብሔር በርኩሰት ዓለም ውስጥ ያሉ የተጨነቁ ወላጆቻቸው የሚያለቅሱ ቅዱሳን የሚያለቅሱላቸው በተለያየ በቤተ ክርስቲያን ውስጥ አገልጋዮች እንኳን ሆነው በተለያየ ሁኔታ እስር ውስጥ ያሉ ዛሬ በተለያየ ጸጋ ሰጠሃቸው። የሚፈታው መንፈስ ዛሬ ይምጣ። በኢየሱስ ክርስቶስ ስም ተፈተው ይሄዱ። በጌታ በኢየሱስ ስም ላይያዙ ዓለምን የሚያስንቅ የዓለምንና የዓለምን መንግስታት ክብራቸውን ለአንተ ባሳየ ጊዜ ሰይጣን ጌታ ኢየሱስ አንተ ናቅህ። አንተ የመጣህበትን አጀንዳ ለመፈጸም እንጂ በዛ አይምሮህ፣ ልብህ፣ ሀሳብህ አልተወሰደም። ወድቀህ ስገድልኝ ብሎ ባለህ ጊዜ ያንን ክብር አሳይቶ የሚሰገድ ለእግዚአብሔር ነው ብለህ እንዳልክ ዛሬም ለእግዚአብሔር ነው የሚሰገድ ብለው ዓለም፣ ሰይጣን፣ ስጋ ለሚያመቻቸው ማንኛውም ነገር የሚንቅ መንፈስ በትውልዱ ላይ እንዲመጣ፣ በተረገዙ ሕፃናት ላይ እንዲመጣ፣ በወጣቶች በተማሪዎች ላይ እንዲመጣ፣ ከተለያየ አቅጣጫ የሚወጣው የሰይጣን እቅድና ዓላማ እነሆ የተዘረጋው የሰይጣን system የማይማርካቸው፣ በኢየሱስ ክርስቶስም አይምሯቸው የማይወሰድ፣ ብልቶቻቸው የማይማረኩ፣ ይልቁንም በኢየሱስ ስም የብዙን ብዙዎችን የሚማርከው ያንተ ኃይልና ቅባት ሞገስ በላያቸው ላይ እንዲሆን በኢየሱስ ክርስቶስ ስም ጌታ ሆይ አሳልፈህ እንድትሰጠኝ እኔና ወገኖቼ እንደዚህ እናምጣለን። ዛሬ በኢየሱስ ስም በጸሎት እናምጣለን። በናዝሬቱ ጌታ በኢየሱስ ስም በጸሎት አምጣለሁ። ለተራ ነገር ጌታ ሆይ ይሄንን የጸሎት ጊዜ አይደለም የምጠቀምበት፣ ለዓላማህና ለዕቅድ፣ ለፈቃድ፣ ለተሻለ እይታ በጌታ በኢየሱስ ስም እንጸልያለን። ውይ መንፈስ ቅዱስ፣ አሁን እንኳን ይሄን ፕሮግራም የሚከታተሉ አብረውኝ በፊትህ የሆኑ እየዘለሉ ያሉ፣ በመንፈስ እየተነኩ ያሉ አያለሁ። በመንፈስ አንዳንዶች ወደዚህ ወደዛ እየሮጡ በሚገርም ሁኔታ እየጸለዩ ያለ፣ በልሳን በአዲስ ቋንቋ እየተናገሩ ያለ ብዙዎች አሉ። እኔ ነኝ እንድትሉ ፈልጋለሁ። እንድትሉ የተነካችሁ እኔን ነክቶኛል የምትሉ ይሄንን እንድትናገሩ በጌታ ፍቅር ጠይቃችኋለሁ። ጻፉልኝ፣ እዛ ጋር comment ላይ አስቀምጡ። የተነካችሁ ሰዎች እንድጽፉ ፈልጋለሁ። ሁሌ አንዳንዶች ብዙ ጊዜ አይገባችሁም። ትናንትና ግን ገብቷችሁ በጣም ደስ ብሎኛል። በትክክል targetful እንድንሆን ፈልጋለሁ። እንደዚህ ያላችሁ ሰዎች አላችሁ። እኔ ነኝ በሉኝ፣ እኔ ነኝ በሉኝ። ክብር ለጌታ ይሁን። የተነካችሁ ሰዎች አላችሁ። ክብር ለኢየሱስ ይሁን። ክብሩ ለጌታ ለኢየሱስ ነው የሚሆነው፣ ለማንም አይሆንም። እንደገና በብዙ ይጨምርላችሁ ጌታ ስሙ ይባረክ። በቃ እኔ ነኝ ዛሬ ሳልነካማ ሳልቀየር አልወጣም የምትሉ አላችሁ። እግዚአብሔር ጀግኖች አሉት በዚህ። ሃሌሉያ። የጌታ መንፈስ እየነካችሁ ያለ በሩቅ ምድር ያላችሁ አላችሁ። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። በስራ ቦታ ሆናችሁ ደግሞ ወዲህ ወዲያ እያላችሁ የምትሰሙኝ ያላችሁ ነፍሳችሁን ይዞታል ጌታ። ክብር ለጌታ ለኢየሱስ ይሁን። እንዲሁ እየሰማችሁ ወጣ ገባ እያላችሁ ያላችሁ አላችሁ። ጌታ እናንተንም አግኝቷችኋል። ኢየሱስ ክርስቶስ ጌታ ነው። ያገኛችሁ ሰዎች አላችሁ። አባቴ ሆይ ዛሬ ጽንስ ይንቀሳቀስ፣ ለፈቃድህ የሆነ ጽንስ ይንቀሳቀስ፣ ለአንተ ፈቃድ፣ ለአንተ ዓላማ፣ ለአንተ ዕቅድ፣ ለእኛ ፈውስና በረከት፣ ለምድሪቱ የሚሆን ጽንስ ጌታ ሆይ እንደገና ይንቀሳቀስ። በጌታ በኢየሱስ ስም ዝም ያለ ሁሉ አሁን ነፍስ ይዝራበት። እናንተዬ ጽንስ እኛ ሴቶች እናውቃለን፣ ወላዶች እናውቃለን። ካልተገላበጠ እንዴት ከባድ መሰላችሁ! ሳይንቀሳቀስ ሲቀር ከባድ ነው፣ ያማል፣ በቃ አይመችም፣ ይከብዳል። ላረገዘው ሰው ይከብዳል። ጌታ ይባርካችሁ፣ ይባርካችሁ። አዎ አዎ አዎ፣ እንደዛ አስቀምጡ፣ ጻፉልኝ፣ እፈልጋችኋለሁ ከእናንተ ጋር ጉዳይ ስላለው መንፈስ ቅዱስ። አዎ የነካችሁ ሰዎች አላችሁ። በደንብ በደንብ እየተሰማኝ ነው። ጌታ እንዳለ ኃይል ከኔ እየወጣ ወደ ከእናንተ ጋር ሲነካካ ውስጤን የሚሰማኝ ነገር አለ። ለእናንተ ነው እየነገርኳችሁ ያለ። አሁንም መነካት ልባችሁን ለጌታ ክፈቱ። መንፈስ ቅዱስ አያስገድድም ወገኖች። እጁን ለሰጠ ሰው፣ ለተማረከ ሰው እውነቴን ነው ማያልፋችሁ ሰዎች አላችሁ። ዛሬ ማትታለፉ ሰዎች አላችሁ። አዲስ ቋንቋ ሁሉ እየተሰጣችሁ ያላችሁ ሰዎች አላችሁ። የጀመራችሁ ሰዎች አላችሁ። እኔ ነኝ እንድትሉኝ እፈልጋለሁ። ለመንፈስ ቅዱስ ምላሽ እንድትሰጡ፣ ለእኔ እኮ አይደለም። አሜን። ጌታ ይባርክሽ፣ ጌታ ይባርክሽ ከሆንዬ በቃ እኔ ነኝ እንድትሉ ይፈልጋል መንፈስ ቅዱስ። ዝም ብዬ አይደለም እላችሁ፣ ዝም ብዬ አይደለም። ክብር ለጌታ ይሁን። ምላሽ ግን ትክክለኛ ምላሽ እንድትሰጡ ያስፈልጋል። ምላሽ መስጠት እንድንፈልግ ክብር ለጌታ ለኢየሱስ ይሁን። እና ከባድ ነው ሳይገላ ዛሬ መንቀሳቀስ ይሆናል፣ መገላበጥ ይሆናል። ባለሽበት ባለህበት ምድር መፍትሄ መሆን ትጀምራለህ። መፍትሄ መሆን ትጀምሪያለሽ። ከዛ የነበርሽበት ያለሽበት ሁኔታ ያስጠላሻል። መጥላት መጥላት ትጀምራላችሁ። አዎ አዎ፣ ክብር ለጌታ ይሁን። ቴድሮስ እያየሁ ነው። ሃሌሉያ።
ቀለብ ነው እየጻፍሽ ያለሽ፣ እያየሁ ነው። ብዙዎቻችሁ ላይ እየመጣ ነው የጌታ መንፈስ። ፈቃዳችሁን ስጡት ዛሬ፣ ተማረኩ። እኔ ምርኮኛ ነኝ ወገኖቼ፣ ጌታ ማርኮኛል። ተማረኩ 100%። ሃሌሉያ። ያላችሁበት ሁኔታ ያስጠላችኋል። ከዚህ ቀን ጀምሮ ተመቻችታችሁ ካላችሁበት ሁኔታ ጋር ተጣልታችሁ ከእግዚአብሔር ጋር ልትጠጋጉ ቀኑ ነው ዛሬ። ይሄንን 3 ቀን ነው ያለን ወደፊት። ዛሬ አንድ አራት 2 ቀን ነው። ትናንት ጸልየናል። 3 ቀን አለን። ይሄን ሰሞን በእንደዚህ ሁኔታ ነው ምንጸልየው። ሃሌሉያ፣ ክብር ለጌታ ይሁን። ሙጭጭ ብለን አንለቅህም ብለን እንደ ስሜን ሳትቀይር ብለን በቃ መታገል ይጠበቅብናል። በዚህም እንዳትረኩ። አለው ጌታ፣ ብዙ አለው። ያውጣው ጌታ ያምጣ። በምድር ላይ ያለ ይሄ ጨለማ የከበደ ነገር በከበደ በጸናች እጄ ነው ያለው ጌታ። ከፈርዖን እኮ በፈርዖን እጅ ተይዘዋል። የያዘን የዘመኑ ፈርዖን አለ፣ ጠፍንጎ የያዘን፣ የተለያየ ነገር በማምጣት busy ያደረገን። እስራኤላውያንን እኮ በግብፅ ምድር ላይ busy አድርጓቸው ሰይጣን ስለ እግዚአብሔር እንዳይጠሩ እኮ ነው። እግዚአብሔር እግዚአብሔር እያላችሁ ያስቸገራችሁ ጊዜ ስላገኛችሁ አይደል አለና ፈርዖን ስራ ጨመረባቸው። በዚህ ዘመንም 16 ሰዓት እየሰራሽ ከጌታ ተለይተሽ busy ሆነሽ እንድትሞች እንድትሞት ነው የሚፈልግ። ከዚህ በኋላ ጥቂት ትሰራለህ፣ ብዙ ትባረካለህ። ብዙን ከጌታ ጋር ታደርጋለህ፣ ታደርጊያለሽ። አትታገሉ ባካችሁ። ብዙ busy በመሆን አይደለም ለሽ ግን በቀዳዳ ከረጢት እንደሚከተት ነው የሆነ። ምንም ጠብ የሚል ነገር የለም። ያ አይደለም። ዛሬ የእግዚአብሔር ሐሳብ ያግኝሽ ያግኘን። ሃሌሉያ። ኢየሱስ ጌታ ነው። ኢየሱስ ያድናል። ኢየሱስ ያድናል። ጌታ ነው። እስኪ እኔ ነኝ የምትሉ ጻፉልኝ፣ ጻፉልኝ፣ ጻፉልኝ። ይህን በጣም አጥብቄ ማሳሰብ ፈልጋለሁ። የጌታ መንፈስ እየተናገራችሁ ያለ፣ እኔ ነኝ የምትሉ፣ እየነካችሁ ያለ፣ ልባችሁ እየዘለለ ያለ፣ ትናንትና በጣም ደስ የሚል ምስክርነቶችንም ደርሰውኛል። በጣም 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 ክብር ለጌታ ይሁን። አሜን አሜን። በዚህ ዛሬም የከበደ ነገር አለ እና በግብፅ ምድር ላይ አንቆ ይዞ አልለቅም አለ። እኔ ግን አለ ለአብርሃም ሲገባለት በጸናች እጄ ያን ሕዝብ አላቅቄ እኔ ወዳየሁለት ምድር አደርሰዋለሁ አለ። ከፈርዖን የማላቅቀው የጸናች እጄ ትከብዳለች አለ። ዛሬ በኢየሱስ ስም ዓለም ላይ በከበደው ነገር ላይ የምትከብድ የእግዚአብሔር እጅ ከኔና ከእናንተ ጋር ነው የምትወጣው። ስለዚህ የከበደ በክብደት ውስጥ በጭንቀት ውስጥ ያለውን ሕዝብ ነፃ የሚያወጣ ከባድ የሆነ የእግዚአብሔር ኃይል ወደ እኛ ሊመጣ ይገባል። ዛሬ ከበድ ያለ ነገር ወደ አንቺ ይምጣ፣ ወደ እኔ ይምጣ፣ ወደ አንተ ይምጣ። ይሄንን ነው እኔ የምጸልይ ያለ፣ ይሄንን ነው እየጸለይኩት ያለ። ሃሌሉያ። በእውቀት ብዛት በተለያየ እውቀት አያስፈልግም እያልኩኝ አይደለም። በምድር እውቀት፣ በስህተት ትምህርት፣ ምክንያቱም ትውልዱ ላይ አልተሰራም። የእግዚአብሔር ቃል በትክክል የሆነ እየተነገረ አይደለም። ቃል ውስጥ ያለችው ቤተ ክርስቲያን፣ የእግዚአብሔር ቃል ውስጥ ያለችው ቤተ ክርስቲያን ተበራርዛ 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 ስፍራዋን ለቃ ነው ያለችው። ከዚህም የተነሳ እኛን አስወጥቶ ጌታ ዘግቶታል። ስለዚህ ከዚህ በኋላ እንኳን የመቀጠል እድሉ ቢኖር አዳዲስ የከበደ ነገር ይዘን መግባት አለብን፣ መቀጠል አለብን። እንደ እግዚአብሔር ሰው፣ ትልቁን እግዚአብሔርን እንደሚያመልክ ሰው በምድሪቱ ላይ ተጽዕኖ በመፍጠር መመላለስ አለብን። ያንን የሚያስችል ዓለምና ሰይጣን ማዕድ ያንን የሚደፋ እንደ ኢየሱስ አልሰግድም ብቻ ስገድ ተብሎ ተጽፏል እያልን የምንሄድ፣ እግዚአብሔር ሹመት ሲሰጠን በጣም አውቃለሁ። እግዚአብሔር ዘመን ቆጥሮ እድል ሰጥቶን ነፃነት ሰጥቶን እግዚአብሔር በሹመት ስፍራ ሲያስቀምጠን ፍርድ የምናጣምም፣ ፍርድን በትክክል የማንፈርድ፣ በፍርድ ቤት ሲያስቀምጠን ዳኛ ሲያደርገን፣ የእግዚአብሔር ስም በእኛ ላይ ተጠርቶ ዳኛ ሲያደርገን፣ ባለስልጣን ሲያደርገን፣ እግዚአብሔር ሹመት ሲሰጠን፣ አገር ጠባቂ ሲያደርገን፣ እንድንከላከል እድሉን ባስቀመጠን ስፍራ ሁሉ የእግዚአብሔር ሰዎች ሆነን እውነትን መግለጥ ያቃተን፣ በእውነት መከራከር ያቃተን፣ መጸለይ ያቃተን፣ ማስመለጥ ያቃተን፣ ሰይጣን ገዝፎ ሰይጣን አይሎ ትውልድን ሕዝብን አንገትን አጋድሞ እስኪያርድ ድረስ ዝም ብለን እኛ መልስ ያጣን፣ መናገር ያቃተን፣ መናገር መጸለይ ያቃተን ተስማምተን፣ እንደውም ይሄ ብቻ አይደለም፣ ከአራጆች መካከል ዋነኛዎቹ የእግዚአብሔር ስም የተጠራባቸው በላያቸው ላይ ናቸው። የእግዚአብሔር ስም የተጠራባቸው ትውልድ ሲጠፋ ሲታረድ ዝም ብለው ያያሉ። ተሰብስቦ በዚህ ጉዳይ እንጸልይ ያለ የለም። እንመለስ የሚል የለም። እንመለስ የሚል ስብከት። ክብር ለጌታ ለኢየሱስ ይሁን። ትንሽ ጨለም ሊል ይችላል። መብራት ጠፍቷል፣ ዋይፋይ ጠፍቷል። ግን data ከፍቼ ነው። መብራቱ ላይታያችሁ ይችላል፣ ግን ድምፄ ይሰማል። ስለዚህ ዛሬ በሰፈርሽ ግብረ ሰዶም ገኖ ሲወጣ፣ በመንደራችን ልዩ ልዩ ነገር ሲደረግ ሲፈጸም ድርሻችንን አለመወጣት ያስጠይቀናል። ዛሬ የበረታች የእግዚአብሔር ክንድ የእግዚአብሔር ኃይል በእኛ ሊገለጥ ያስፈልጋል። ስለዚህ እህቴ ወንድሜ እንድንነቃ እንድንነሳ ያስፈልጋል። ጉቦ የሚቀበሉ፣ መማፀኛ የሚቀበሉ እግዚአብሔር ሾሟቸው፣ እግዚአብሔር እድል ሰጥቷቸው በር ተከፍቶ ስንት ስራ እየሆነ በፍርድን አጣመው መታሰር የሚገባውን ፈተው መፈታት የሚገባውን የሚያስሩ፣ በትክክል የማይፈርዱ፣ በሐሰት የሚመሰክሩ በጣም ብዙዎች ናቸው። በጌታ ሆነው ጌታ ያያል። ወገኖቼ ይሄ በእኛ እኛ እያለን መሆን የለበትም። በጌታ በኢየሱስም ጣልቃ እንገባለን። መናገር ካለብን እናገራለን። መጸለይ ካለብን እንጸልያለን። No እንላለን። ለእግዚአብሔር ክብር ለእውነት መቆም ይጠበቅብናል። ሐሰቱን ሐሰት እውነቱን እውነት ልንል ይገባል። ዛሬ በጌታ በኢየሱስ ክርስቶስ ስም እግዚአብሔር የዘላለም አምላክ ጣልቃ እንድትገባ ልዩ ኃይል ልዩ መረዳት እንድትሰጠን በጌታ በኢየሱስ ክርስቶስ ስም ለውጥ ማምጣት እንድንችል እንድትረዳን። በዘመናት መካከል እኮ አማካሪዎች የእግዚአብሔር ሰዎች ናቸው። እነ ቢሊ ግራም በቤተ መንግስት የሚያማክሩ ከእግዚአብሔር የሚቀበሉ፣ እነ ዳንኤል ደም ሊያፈስ የወጣውን ንጉስ፣ ንጉስ ለምን ትውልድን ለመጨረስ ህዝብን ለመግደል ለምን ይቸኩላል? ህልምን የሚፈቱ፣ ሃሌሉያ አሜን። የእግዚአብሔር ሰዎች ናቸው እኮ። አስማተኞችና ጠንቋዮች ምናምን ጠቢባንን ሁሉ ሰበሰበና ምን አለ ንጉሱ? ህልም አይቻለሁ፣ ህልሜንም ፍቹንም አምጡ አለ። አይደል እንዴ? ባለ ጊዜ ምንድን ነው ያለ ዳንኤል? ሄዶ ጸለይ በእግዚአብሔር ፊት። ስለምን ይቸኩላል? እኔ አመጣለሁ አለ። እኔ ነን የምንል ማነሽ? ዛሬ አንቺ መነሳት አለብሽ፣ አንተ መነሳት አለብህ፣ እኔ መነሳት አለብን። ዛሬ ይሄ መንፈስ በአንቺ ላይ ይምጣ በኢየሱስ ክርስቶስ ስም። እግዚአብሔር ሆይ ይሄ መንፈስ ይሰጠን በጌታ በኢየሱስ ስም። መንፈስ ቅዱስ ሆይ በኃይል ወደ እኔ ወደ ወገኖቼ እንድትመጣ አብዝቼ ለምንሃለሁ በኢየሱስ ክርስቶስ ስም። ይሄ መንፈስ ይምጣ፣ ይሄ መንፈስ ይምጣ። ግራ በተጋቡ ጊዜ በሽታው አይሎ የተለያየ አይነት የምናየው ነው። የኮሮና ቫይረስ ተለቆ በጣም በምድሪቱ ላይ ጭንቅ በፈጠረ ጊዜ መፍትሄ የሚሆን ከቤተ ክርስቲያን ሊገኝ ይገባል። Real የሆነ የተለያየ አይነት የሐሰት ትንቢት ማምጣት ሳይሆን እግዚአብሔር ያላለውን አለ ብለው ቤተ ክርስቲያንን የእግዚአብሔርን ስም ለማሰደብ፣ እግዚአብሔር እንደሆነ ይታወቃል። እውነተኛ አምላክ ነው። እሱ ብቻውን ጌታ ነው፣ እውነተኛ ነው። ወገኖቼ የሐሰት ትንቢት በማምጣት እግዚአብሔርን ከፍ ከፍ አናደርገው። እግዚአብሔር በራሱ ከፍ ያለ ነው፣ እውነተኛ ነው። እግዚአብሔር አዋረድን እኮ፣ ተዋረድን እኮ። በኢየሱስ ክርስቶስ ስም እግዚአብሔር እውነተኞችን ያስነሳል። ማን ነው ዛሬ ለዚህ ጉዳይ የተነሳ? ማን ነው ለእግዚአብሔር ክብር የቀና? ይሄ የናፈቀው ማን ነው? በኢየሱስ ክርስቶስ ስም ውድቀታችን መቀጠል የለበትም። ቢያስፈልግ ጸሎት ከዚህ አቅጣጫ መጸለይ ያለበት፣ ነፍሳትን የሚማርክ ከሰይጣን መንደር እየሄዱ እነሆ እየተናጠቁ ማምጣት። አሜን። ማን ነው በጎልያድ ፊት የሚቆም? በጓዳው ከጌታ ጋር የተለማመደ ማን ነው? እንደ ዳዊት የዘመኑ ዳዊት ማን ነው? ወገኖቼ በጽድቅ የሚቆም እምቢ የሚል ከኃጢአት ጋር የማይመቻመች እንደ ዮሴፍ አይነት ማን ነው? በትክክል ህዝቡን ማስተዳደር የሚችል እኩል የሚያከፋፍል ማን ነው? አንተ ካንተ የተሻለ አላገኝም፣ ስለዚህ ከወንበር በስተቀር ይህን ስልጣን ለአንተ ሰጥቼሃለሁ የተባለ እኮ የእግዚአብሔር አጀንዳ ጽንስ ያለበት ሰው ነው። ዛሬ አንቺ ለምድሪቱ ታስፈልጊያለሽ። ወዴት ነው ያለሽው? የዘመኗ ዲቦራ፣ የዘመኗ አስቴር ማነሽ አንቺ? በኢየሱስ ክርስቶስም ተነሺ። የዘመኑ እዩ ማነህ አንተ? የኤልዛቤል ኩል ያልያዘው የኤልዛቤል የተለያየ አይነት መቀባባት ያልያዘው እኮ ነው እዩ። ወገኖቼ፣ የተቀባው እዩ የፈጠፈጣት ኤልዛቤልን ዛሬም በዚህ ዘመን ላይ የሚሰራ አለ። ስለዚህ ልንነሳ ያስፈልጋል። መልኩን እየቀያየረ ስሙን እየቀያየረ የሚሰራ ክፉ አለ። የዘረጋው system አለ። ቀድመን system ኡን የምናስጨነግፍ የምንከላከል ማን ነው? ዛሬ በኢየሱስ ክርስቶስ ስም ይህንን የሚያደርግ የእግዚአብሔር መንፈስ ባንቺ ላይ፣ በእኔ ላይ፣ ባንተ ላይ ይምጣ። እግዚአብሔር ሆይ መንፈስህን ላክልን። በጌታ በኢየሱስ ክርስቶስ ስም ዓለምን የሚያስንቅ በኢየሱስ ክርስቶስ ስም መንፈስህ ይምጣ። በኃይል የሚያስነሳው መንፈስህ ይምጣ። በጌታ በኢየሱስ ስም እግዚአብሔር ይህንን ስለምታደርግልን እናመሰግንሃለን። ጽንስ የሌላቸው ዛሬ ጽንስ በውስጣቸው ይቀመጥ። መልአኩ ገብርኤልን ልከህ ማርያምን እንዲህ አልክ፣ ትጸንሻለሽ አልክ። በኢየሱስ ስም ዛሬ መጸነስ ይሁንላቸው። ወገኖቼ፣ ትውልድን የሚታደግ እነሆ ልዩ ልዩ ጸጋ ይጸንሱ። በኢየሱስ ክርስቶስ ስም መጸነስ ይሁንላቸው። በትክክለኛው ጊዜ በኢየሱስ ስም የጸነሱ ደግሞ የሚወልዱበት ሰዓት ይሁን። በጌታ በኢየሱስ ስም እነሆ በምጥ ውስጥ ያሉ በሰላም ይገላገሉ። በጠላት ላይያዝ የተወለደው ጸጋ በጌታ በኢየሱስ ስም በገንዘብ መውደድ ላይያዝ፣ በምድር እነሆ ሰይጣን ባዘጋጀው system ላይጠላለፍ ዛሬ ለእግዚአብሔር ክብር በጌታ በኢየሱስ ስም እንዲነሳ ከለላ አደርጋለሁ። የተወለደው ሙሴ ወደዛ እንዳይደርስ በባህር ሲጣል እናትየዋ በቅጥራን አድርጋ በበት ለቅልቃ ውሃው እንዳያሰጥመው እንደተጠነቀቀች ዛሬ በኢየሱስ ስም አንተ ወዳየህለት እስኪደርስ ድረስ ዛሬ ቅጥራን እሰራለሁ ለሚወለደው ጸጋ በኢየሱስ ስም ለሚነሱት ጌታ ሆይ ሰዎች በኢየሱስ ስም ለሚነሱት ታናናሽ ታላላቆች ዛሬ ጥበቃ እንዲበዛ ምንም እንዳይወስዳቸው አንተ እንደፈቀድክ ማገልገል መገለጥ እንዲችሉ ክብርህን መግለጥ እንዲችሉ በኢየሱስ ክርስቶስ ስም እኔ ጸልያለሁ። የታመሙ፣ የተጨነቁ፣ የአልጋ ቁራኛ የሆኑ ከነ በሽታቸው አይቀጥሉ። ዛሬ በኢየሱስ ስም ከላያቸው ላይ በሽታ የተመታ ይሁን። በኢየሱስ ስም ማንኛውም ህመም ዛሬ ከሰሙት ቃል የተነሳ ለአንተ ክብር ለአንተ ዓላማ በኢየሱስ ክርስቶስ ስም ለአንተ ፈቃድ ይሆኑ ዘንድ ጤነኞች ሆነው በኢየሱስ ክርስቶስ ስም ዛሬ ከላያቸው ላይ ማንኛውም በሽታ ይመታ። የኮሮና ቫይረስ ሊሆን ይችላል። በኢየሱስ ስም ነፃ ይሁኑ። በጌታ በኢየሱስ ስም ካንሰር ይሁን፣ እነሆ HIV ይሁን፣ በኢየሱስ ክርስቶስ ስም ስያሜ የሌለው ያለው ይሁን፣ በአጋንንት እስራት ይሁን፣ የታሰሩ አእምሮ በሽተኞች ይሁኑ፣ እንደ ዘገምተኞችም ይሁኑ፣ በተለያየ አቅጣጫ ሕፃናት ሊሆኑ ይችላሉ፣ ትልልቆች ሊሆኑ ይችላሉ። ዛሬ ግን ባሉበት ሁኔታ በኢየሱስ ስም መንፈስህ ያገኛቸው፣ የሚፈውስ ያንተ መንፈስ ይምጣ። እናቴ ታማለች ያሉ አሉ። በኮሮና ቫይረስ ተይዛለች ያሉ አሉ። በኢየሱስ ክርስቶስ ስም የእግዚአብሔር እጅ ነፃ ታውጣችሁ። የታመሙ በኢየሱስ ስም ይፈወሱ እንደ ፈቃድ። በኢየሱስ ክርስቶስ ስም ለአንተ ዓላማ ይፈወሱ። እድሜ ይቀጠልላቸው ፈቃድ ቢሆን ብትወድ በኢየሱስ ስም የፈውስ ኃይል ይምጣ አሁን ለአንተ ክብር። በስኳር የተያዙ፣ በካንሰር፣ በተለያየ በደም ካንሰር አእምሯቸው፣ በጡት ካንሰር፣ በማህፀን ችግር ያሉ አሉ። በኢየሱስ ክርስቶስ ስም አሁን የተፈወሱ ይሁኑ። ከተፈወሱ በኋላ ለአንተ ክብር የተለዩ ይሁኑ። ጽንስ ይሸከሙ በኢየሱስ ስም፣ ፈውስ ይሸከሙ። ፈውስ በኢየሱስ ስም ይብዛላቸው። ነፃ ይውጡ ከየትኛውም ቀንበር። በሱስ የተያዙ፣ በተለያየ በግብረ ሰዶም የተያዙ፣ በተለያየ መልኩ የተጨነቁ፣ እንቅልፍ የሌላቸው በናዝሬቱ ጌታ በኢየሱስ ስም የፈውስ ኃይል ይንካቸው። ይፈወሱ በጌታ በኢየሱስ ስም ተፈወሱ። በናዝሬቱ ጌታ በኢየሱስ ስም የሚፈውሰው መንፈስህ ያገኛቸው። አምላኬ ሆይ እጅግ አድርጌ አመሰግንሃለሁ። ይህንን ሁለተኛውን ቀን ደግሞ በፊትህ እንድንሆን ስለረዳህን ጌታ ሆይ፣ እንድንጸልይ ፊትህን እንድንፈልግ ተራ ነገር ሳይሆን በልብህ ያለውን ነገር እግዚአብሔር ተቀብለን ጌታ ሆይ እንድንጸልይ ስለረዳሃን አመሰግንሃለሁ። ብዙ የጠፉ፣ የተኙ፣ የተዳፈኑ ጽንሶች ስለተንቀሳቀሱ፣ ብዙዎች ደግሞ ስለተወለዱ፣ በብዙዎች ላይ መንፈስ ስለመጣ በጌታ በኢየሱስ ስም በምንም የማይያዝ ጌታ ሆይ ታላላቅ ነገር አሁን ስላደረግክ በኢየሱስ ስም አመሰግንሃለሁ። ጠላት የማያገኛቸው ጌታ ሆይ በኢየሱስ ስም ለራስህ የለየሃቸው ሰዎችን አሁን ስላስነሳ በጌታ በኢየሱስ ስም አመሰግንሃለሁ። ስለረዳህን ስለነበረን ቆይታ ሁሉ ክብር ላንተ ይሁን። ሁሉ ደግሞ ላንተ ክብር ይሁን። ነገም እንጸልያለን። ማስታወቂያ ስሩልኝ፣ ለሌሎች እንድታስተላልፉልኝ በጌታ ፍቅር ጠይቃችኋለሁ። ለዛሬ እዚህ ጋር ጨርሳለሁ። YouTube ቻናሌ ላይ ግቡና ፕሮግራሜን ሰናይት እንግዳ Official ብላችሁ ገብታችሁ share አድርጉ፣ like አድርጉ፣ እንደገናም ደግሞ comment ም አድርጉ፣ እንደገናም ደግሞ subscribe አድርጉ። የደወል ምልክቷን በመጫን ተከታታይ ፕሮግራሞቼ ይደርሷችኋል። በጣም ብዙ ፕሮግራሞችን እዛ ላይ ጭኛለሁና ሁሌ ነው የምነግራችሁ። ብዙዎች እየተከታተላችሁ ስላልሆነ ነው ይሄንን እምለው። ሌላ ተራ ነገር ማስተላለፍ አልችልም። ሰዎች ተራ ነገር እያስተላለፉ እኮ በጣም ብዙ ይገቡላቸዋል። ለምን እንደሆነ አላቅም። ጥሩ ነገር መጠቀም አቅቶናል። ስለዚህ ወደዚህ ደግሜ ልነግራችሁ ፈልጋለሁ። ስልኬን ለምትፈልጉ፣ ከአገልግሎቴ ጋር መቆም ለምትፈልጉ አስደናቂ ምስክርነቶችንም ጭኜላችኋለሁ። እነሱንም ገብታችሁ በጣም subscribe በማድረግ ተመልከቱ። Subscribe እያደረጋችሁ ከጎኔ እየሆናችሁ ስላላችሁ ደግሞ ጌታ ኢየሱስ ይባርካችሁ። በደንብ ተከታተሉ። እግዚአብሔር ይጠቅመናል። የእግዚአብሔር ትክክለኛው ቃል ይፈጥራል። አንድ ነገር ትክክለኛውን ነገር ስንጠይቅ እግዚአብሔር በዚህ ይደሰታል። በጣም እንደተደሰታችሁ ተስፋ አደርጋለሁ። ጌታ ስለነካን እኔ በጣም ደስ ብሎኛል። ከጎንሽ መቆም፣ ከአገልግሎትሽ ጋር መቆም እንፈልጋለን ለምትሉ ለእናንተ በዚህ ዘመን በጣም ብዙ ችግሮች አሉ። ኢትዮጵያ ውስጥ ስራ የለም። ብዙ እናንተም ታውቁታላችሁ፣ በተለያየ አቅጣጫ ያላችሁ። እኛ አገልጋዮች ደግሞ ካለ እግዚአብሔር ነው ርስታችን። ስለዚህ ርስታችን አድርጎ የሰጠ ደግሞ እናንተ በመስራት በተለያየ አቅጣጫ የምትሰሩትን ነው። እኛ አገልጋዮች ነን። ስለዚህ በዚህ በኢትዮጵያ ያሉ ብዙ አገልጋዮች ችግር ውስጥ ናቸው ያሉ። ስለዚህ ባላችሁ ነገር ሁሉ ከጎናችን ልትቆሙ ያስፈልጋል፣ አገልግሎታችን እንዲቀጥል። Even ይህን አገልግሎት ለማገልገል እንኳን በየወሩ የሚከፈል ገንዘብ አለ ለዚህ ለእንትን ለምንድነው ለዋይፋይ የሚባል። ስለዚህ ልታግዙ ይገባል፣ ልትቆሙ ይገባል። አብራችሁኝ እየቆማችሁ ላላችሁ በአብዛኛው ጌታ ይባርካቸው እና ኤርትራውያን በጣም ከጎኔ ናቸው። እናንተ እግዚአብሔር አምላክ ይባርካችሁ። በኢየሱስ ክርስቶስም ተከናወኑ። ደግሞ ያበለጽጋል ጌታ። እውነቴን ነው። በቃ ምክንያቱም በመስጠት ውስጥ ያለ በረከት አለ። በእውነት ይባርካችኋል። አትከስሩም፣ እርግጠኛ ነኝ። ትበዛላችሁ፣ ይብዛላችሁ፣ ተትረፍረፉ፣ ጤናችሁ ሙሉ ይሁን፣ ሰላም ይብዛላችሁ። በጣም እወዳችኋለሁ፣ አከብራችኋለሁ። እህታችሁ ዘማሪት ሰናይት እንግዳ ነኝ። ስልኬን ለምትፈልጉ ሰዎች ከጎንሽ መቆም እንፈልጋለን፣ መባረክ እንፈልጋለን፣ በቃ መስራት እንፈልጋለን የምትሉ፣ ወንጌል ባልደረሰባቸው ቦታዎች ማገልገል እፈልጋለሁ፣ መሄድ እፈልጋለሁ። በነዛ ስፍራዎች ላይ ሁሉ ያስፈልገናል፣ ገንዘብ ያስፈልገናል። እኛም መብላት አለብን አይደል እንዴ? የሆነ ማድረግ ለዛም ለምናገለግልበት ለትራንስፖርት ለምን ያስፈልገናል፣ ለቤት ኪራይ ያስፈልገናል። ስለዚህ መንቀሳቀስ አለብን ባለን ሁሉ እና ከጎናችን ሁኑ። ጌታ ኢየሱስ ይባርካችሁ። ስልኬን ልስጣችሁ፣ 0911 0911 41 61 44 ነው። 0911 41 61 44 ነው። ነገም ይቀጥላል ይሄ ፕሮግራም። ከ9 እስከ 10 ሰዓት ባሉ ጊዜያት ውስጥ እገባለሁ። ጌታ ይረዳኛል። 9 ሰዓት ለመግባት እሞክራለሁ። ጌታ ይረዳኛል። ተከታተሉ። ተከታታይ መጸለይ አለብን፣ ማስለቀቅ አለብን። እግዚአብሔር ይረዳናል። ለዛሬ እዚህ ጋር እጨርሳለሁ። ተባረኩ።